አዎ ልክ ነህ።
ዶክተር አብይ እግዚአብሔር ነው ወይስ አይደለም?
እግዚአብሔር ነው።
አይ፣ እኔ ስለ እስልምና ማወቅ ነው የምፈልገው እንጂ ስለ ንጽጽር ምናምን አይደለም። Already
ደስ ያለሽን ነገር መጠየቅም ከፈለሽ ጠይቂ። Eternal death።
አዳም ፍሬውን በበላ ጊዜ
አዎ፣ የሞተው ሞት።
አልሞተም። አዳምማ 900
በበላ ቀን ነው ያለው። እሱ አካላዊ ሞት ነው። እሱ እኮ 930 የሚለው ዘፍጥረት 5:3 ላይ አካላዊ ሞት ነው።
አካላዊ ሞት አልሞተም።
ስለ አካላዊ ሞት ሳይሆን በበላ ቀን የሞተው ምን አይነት ሞት ነው?
መንፈሳዊ ሞት ነው የሚባለው።
ስለዚህ መንፈሳዊ ሞት እያንዳንዱ በገዛ ራሱ ኃጢአት የሚሞተውና አባት በልጅ የልጅ ኃጢአት የማይተላለፍበት ነው አይደል?
አዎ፣ ግን ያው በሱ ምክንያት ሞት ወደ ዓለም እንደገባ ለምሳሌ አንድ ጥያቄ ልጠይቅና ወይ ለምንድን ነው አንተ አሁን እንደ አዳም 900 ምናምን ዓመት ወይም ማለት ለምንድን ነው የምንሞተው እኛ ማለት ኃጢአት አልሰራንም።
አዎ፣ አካላዊ ሞት ተፈጥሯዊ ነው። እንስሳት ለምንድን ነው የሚሞቱት? አቢሲኒያዬ?
ነው ግን ለዘላለም እንድንኖር ነበር የተፈጠርነው።
ቤቱ ጋር ነው ለዘላለም ሕይወት ነው ለዘላለም ነው የተፈጠሩት የሰው ልጆች የሚል ጥቅስ ይኖር ይሆን? ምናልባት Bible ላይ።
እሺ፣ ችግር የለም።
አምጣ። ሰው መጀመሪያ ሲፈጠር የተፈጠረበት ዓላማና ኢላማ ለዘላለም እንዲኖር ነው የሚል ነገር ጥቅስ ይኖር ይሆን?
No, okay።
ሲፈጠር እንደዛ የሚል ነገር አለ ወይ?
እንደዚህ ዘፍጥረት አሁንም እኮ ኃጢአተኛውም ኃጢአትን ያልሰራውም በገነት የሚኖረውም በሲኦል የሚኖረው እኮ ያኛው በገነት የሚኖረውም ለዘላለም ከፈጣሪው ጋር እየተደሰተ ይኖራል።
ገምል አቢሲኒያ ሀሳቤን ተረዳው።
በሲኦል የሚኖረው እ? እሺ።
ዘፍጥረት 2:17 ላይ አዳም በበላ ቀን የሞተው መንፈሳዊ ሞት ከሆነ መንፈሳዊ ሞት ማለት ደግሞ በመታዘዝና ባለመታዘዝ individual የሆነ responsibility መሆኑን የምታውቀው ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 18 እና 21 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ በሕይወት ትኖራለች አለ። ኃጢአትን የማትሰራ ነፍስ በሕይወት ስትኖር ከአካላዊ ሞት ታመልጣለች ወይስ አታመልጥም ነው ጥያቄው።
ስትሰራ ሳትሰራ?
ባትሰራ፣ ኃጢአትን የማትሰራ ነፍስ እሷ በሕይወት ትኖራለች ሲባል ስለ አካላዊ መኖር ነው አለመኖር ነው የሚናገረው?
እሱ of course በስጋ ትሞታለች፣ ግን የሚናገረው በመንፈሳዊ እንትና እንደሚቀጥል ነው።
ስለዚህ እንደዛ ከሆነ አዳምም እንደዛ ነው። በበላ ቀን ያስጠነቀቀው ማስጠንቀቂያ መንፈሳዊ ሞት ነው። ለምን? ትንቢተ
ይህንስ እንዴት ታየዋለህ? እንደዛ ካልክ ይህንስ ዘፍጥረት 3 ላይ ያለውን ሀሳብ እንዴት ልፈታው ነው? እንደዚህ ይላል፣ እንደዚህ ይላል፣ አፈር ነህና ወደ አፈር ትመለሳለህ የሚለው ዘፍጥረት 3 ላይ ያለው።
አምጣው። ከዛ በፊት የነበረው አዳም እባቡ ምንድን ነው ያለው መጀመሪያ?
እባቡንም ያለው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው ያለው።
መጀመሪያ ያለው እሱ 16 ላይ ነው ያለው መጀመሪያ።
ኦ፣ ከላይ
16 ላይ ከላይ ምንድን ነው የሚለው? ከምድር አራዊት ሁሉ ተለይተህ
14 ላይ ይህን ስላደረግ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ።
ምን ማለት ነው? በሆድህ ትሄዳለህ፣ በሆድህ ትሄዳለህና አፈር ትበላለህ ማለት ምን ማለት ነው?
ቀጥታ ስፈታው ወይስ?
No፣ በፈለከው ነገር ፍታውና እባብ የተባለው ማን እንደሆነ ንገረኝና በሆድ መሄድ ማለትና አፈር መብላት ማለት ምን ማለት ነው ንገረኝ።
ይሄ እንግዲህ እባብ የተባለው የቀድሞ እባብ
ከምድር አራዊት ሁሉ ተለይተህ ይላል። አራዊት የተባሉት እነማን ናቸው? ፍታው።
ከምድር አራዊት የተባሉት እኔ ቀጥታ ነው የምፈታው ይሄንን።
እኮ የምድር አራዊት የተባሉት ማን ነው? እባብ የተባለው ሴጣን ነው ብለህ ፍታውና የምድር አራዊት የሚሉት ደግሞ ፍታው እስኪ allegorical አድርገህ።
በቀጥታው ትርጉም ከሄድክማ የምድር ከእባብ ውጭ ያሉት ሁሉ ከሰው ልጅ እና ከእባብ ውጭ ሁሉ ያለው በጉንም ፍየሉንም
እባቡ ትርጉም ካለው አራዊት የተባሉት እነማን ናቸው?
አራዊት የተባሉት እንግዲህ ልክ እንደ እባብ በደረቱ ከሚሳብ ውጭ ሁሉ ያለው ጠቅላላ።
እኮ እነሱን ለምን ቃል በቃል ተረጎምካቸው? እባቡን ለምን allegorical አደረከው?
እባቡን እኮ አይታል ዘፍጥረት 3:15 ላይ ተዋል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ይላል።
ገባኝ። አይ፣ እባብ የተባለውን ትርጉም ሰጠኸውና እባብ ማለት ቃል በቃል እባብ አይደለም። የ amphibians reptiles የሚባል ፍጥረት አይደለም። Amphibians እና reptiles የሚባሉ ነገር ከመነሻውኑ ጀምሮ በሆዳቸው የሚሄዱና አፈር የሚበሉ አልነበሩም ወይስ ነበሩ?
በሆድ የሚሄድ ነበሩ።
ነበሩ። ስለዚህ እባብ በሆድ የሚሄድ ከነበረ በሆድ ትሄዳለህ የተባለው እባብ ማን ነው?
የቀደመው እባብ ነው። የቀደመው እባብ የተባለው እንግዲህ ሴጣን ብዬ ነው የምፈታው።
እሺ፣ ሴጣን ብለህ ፈታው። ከምድር አራዊት ተለይተህ ይለዋል። አራዊት የተባሉት እነማን ናቸው?
ከምድር አራዊት የተባለበት ምክንያት ምንድን ነው? እዛ ጋር ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ብሎ
ገባኝ። አራዊት የተባሉት እባብ የሚለውን ትርጉም ሰጠኸው። አራዊት የተባሉትን ግን ትርጉም አልሰጠሃቸውም። አራዊት የተባሉት እነማን ናቸው?
አራዊት የሚለው ላይ ትርጉም የሰጠው ለምንድን ነው? ቁጥር 15 ላይ በዘርህና በዘሯ የዛ የሴጣን ዘር ነው። ሴጣን ያን እባብን ሲጠቀም ዘሩ
ሴቷ ማናት? ሴቷ ማናት?
ሴት
ሴቷ ማናት?
ሴቷ እንግዲህ ይሄ ክፍል ላይ በአዲስ ኪዳን
እባቡ ሴጣን ነው አልከው። ሴቷ ማናት?
በሴቲቱ መካከል እንግዲህ በአዲስ ኪዳን ስንመጣ ከሴቲቱ የሚወለደው ከቅድስት ድንግል ማርያም የሚወለደው ኢየሱስ ክርስቶስ ነው።
ሴትዮዋ ማናት ነው የጠየኩህ። ማርያም ናት ሴቷ? ማርያም ናት ሴቷ?
ሴቲቱማ ተቀብላ በሰዓቱ ያን እርግማን ሲረገም የአዳም ባለቤት
አይደለችም።
ይኸው ከላይ
አይደለችም። ራእይ ላይ ታገኛታለህ።
ቁጥር 13 ላይ፣ ቁጥር 13 ላይ ይኸው።
ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርና ዘፍጥረት 3 15 እና 16 ላይ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። ራእይ 12 ላይ ፀሐይን ተጎነጻጽፋ ጨረቃ ከእግሮቿ በታች ያላት አንዲት ሴት ነበረች አለ። ማናት ይቺ ሴት?
ጽዮን ምንድን ነው? እስራኤል ነች።
አይደለችም።
እስራኤል ነች። ግድ የለም እሱን በጣም እርግጠኛ ነኝ።
አይደለችም።
ሰዎች ቅድስት ማርያም ብለው ነው የሚፈቱት።
ድንግል ማርያምም አይደለችም፣ ሔዋንም አይደለችም፣ እስራኤልም አይደለችም። እኔ ልንገርህ፣ አዲስ ትምህርት ላስተምርህ። ገላትያ 4:26 ላይ ላይኛይቱ ኢየሩሳሌም በነፃነት የምትኖር እናታችን ናት አለ። ማናት እሷ?
ኢየሩሳሌምና እሷን እኮ ነው ያሁን የምትለኝ።
እስራኤል አልከኛ አንተ። ላይኛይቱ ኢየሩሳሌም በእናት
እኛ ኢየሩሳሌም ነው የምልህ። እስራኤል፣ ኢየሩሳሌም፣ ጽዮን አንድ ስም ነው።
ላይኛይቱ ኢየሩሳሌም ናት። አይ፣ ላይኛይቱ ኢየሩሳሌም ብለህ አስምር።
አዎ።
ላይኛይቱ ኢየሩሳሌም ማለትና ምድራዊቷ ኢየሩሳሌም ይለያያሉ።
አዎ፣ አማኞች እስራኤል፣ ኢየሩሳሌም፣ ጽዮን ምናምን ሲሉ ስለ አንድ ነው፣ የአንድ እንትን እየጠሩ ነው።
ቁጥር 17 ላይ ከዘሯ የቀሩትን ሊበላ በባህር አሸዋ ቆመ ይላል እባቡ። ዘሮቿ እነማን ናቸው?
ዘሮቿ ማለት የማዘር አሁን የምጠይቀኝ የዘፍጥረት ሶስቱ ነው የምጠይቀኝ የራእዩ?
ዘፍጥረት ሶስቱን የሚፈታልህ ራእይ 12 ላይ ነው የሚፈታልህ። ራእይ 12 17 ላይ ዘንዶ ወይም እባቡ ከሴቲቱ ከዘሯ የቀሩትን ሊበላ በባህር አሸዋ ላይ ዘር የሚለው ቃል ስፐርማቲኮስ ነው የሚለው። ስፐርማቲኮስ ዘር አላት። ዘፍጥረት 3 15 ላይ ያለው ተመሳሳይ sperm የሚለው ቃል ነው የሚጠቀመው ለሴቲቱ። ሴቲቱ ማርያም ካልሆነች፣ እስራኤል ካልሆነች፣ እንደገና ደግሞ የሔዋንም ካልሆነች፣ ሴቲቱ ላይኛይቱ ኢየሩሳሌም ከነበረች ዘር አለ። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አድርጋለሁ። አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። ሴቲቱ የተባለችው ማርያም ካልሆነች፣ ሔዋን ካልሆነች፣ ትርጉም ያለው ነገር ሆኖ ትርጉሙን ግን ራዕይ ዮሐንስ ምዕራፍ 12 ላይ ካገኘው፣ እባቡንም ካገኘው፣ የቀደመው ሴጣን የሚባለው እባብ የሚባለው ነገር ሴጣን ከሆነ ከዘሯ የቀሩትን ሊዋጋ በባሕር አሸዋ ላይ ቀረ ይላል። እስቲ ራዕይ 12 17 አንብበው።
እሺ፣ ክፍሉን እኮ ስለማውቀው ነው፣ ግን የዘፍጥረት ሶስቱን ልነግርህ፣ እሺ፣ እንሂድ፣ አንተ እንሂድ ካልከኝ
ዘፍጥረት 3 17 ነው የበተንን ያለ ነው። ትርጉሙን ነው የፈለግነው። የራሳችን ትርጉም እንዳይሰጥ አሁን ትርጉሙን እንድናውቀው ስለፈለግኩኝ።
ችግር የለውም። ራእይ ስንት?
ራዕይ 3 17።
12 13?
12 17።
እሺ። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ ይላል።
የሴቲቱ ዘር ማን ነው? እዛ ጋር ራዕይ 12 17 ላይ ባለው ጥቅስ መሰረት ማን ነው የሴቲቱ ዘር የተባለው?
የራእዩ 12 17 ላይ እንግዲህ የአይሁድ እንትኖች አሉ፣ እነዚህ 12ቱ tribe ኦች አሉ።
አይደለም።
እና
አይደለም፣ የሴቲቱ ዘር ነው የተባልከው። ልክ ላይኛይቱ ኢየሩሳሌም ዘር አላት።
እሺ።
ዘሯን ካላወቅክ አሁንም Bible ማንበብ ይጠበቅብሃል።
ችግር የለም። አይ አንብቤዋለሁ፣ አንብቤዋለሁ። አሁን አንተ ላይኛይቱ ኢየሩሳሌም ስትለኝ ራእይ 13 ላይ ያለችዋን እያልከኝ ነው? ወይም ሮሜ 13 ላይ ነው?
No፣ አይደለም።
ቆይ ቆይ፣
ስለ ሮሜም አይደለም ማውራው።
No፣ ክፍሉን ላንብብልህ።
እሺ፣ ይኸውልህ መጀመሪያ እንዲገባ ቀለል ላድርግልህ። ገላትያ ምዕራፍ 4 ቁጥር 24 ላይ ግባ።
እሺ፣ እንደዚህ እናድርገውልህ። ይቅርታ አንድ ጊዜ ዕብራውያን 12 ላይ ያለው ላይኛይቱ የምትላት ዕብራውያን 12 ቆይ ላንብብልህ።
ዕብራውያን 12 ላይ ያለችው፣ ገላትያ 4 24 ላይ ያለችው፣ ራእይ 12 ላይ ያለችው አንድ ናቸው።
አንድ ናቸው ብለህ ታምናለህ?
ሶስቱም አንድ ናቸው።
እሺ ላንብብልህ። እንደዚህ ይላል ራእይ ዕብራውያን 12 22 እና 23 ላይ እንደዚህ ይላል።
አዎ፣ ትክክል።
ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር። ስለዚህ ከላይ ላይኛይቱ ኢየሩሳሌም የሚላል ለምሳሌ አማኞች ከሞቱ በኋላ እስከ ፍርድ ቀን በለው እስከ ምንም ቀን ህያው ናቸው። ለምሳሌ እግዚአብሔርን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብለህ ስትጠራ
እሱ አይደለም ጥያቄ point እኮ ሀቢቢ አቢሲኒያ፣ የእሱ አይደለም point። እኔ ከአንተ ጋር ምንም ችግር የለብኝም በዚህ ነገር። አሁን እዛ ጋር ምን አለ? ሰማይቷ ኢየሩሳሌም የሚል የለም ዕብራውያን 12 23 ላይ?
ይላል። አዎ።
ያው እንደገና ደግሞ ገላትያ ምዕራፍ 4 ቁጥር 24 ላይ ግባ። ተረጋግተህ አውራ፣ ችግር የለውም።
26 ተረጋግቻለሁ።
ማንም
እንትን ሳወራ እንደዚህ ፈጠን እያልኩ ነው።
ተረጋግተህ ስለ ጊዜ ውሰድ ነው። አይ ጊዜ ውሰድ ነው የምልህ። ጊዜ ወስደህ ተረጋግተህ ሀሳብን በደንብ አንሸራሽር። ገላትያ ምዕራፍ 4 ቁጥር 24 እስከ 26።
ችግር ኦጆች ላይ ነው ንጽጽር የምሰራው እና ይሄ አሁን ዛሬ ወጣ ያለ ውይይት ስለሆነ ነው።
ኧረ ችግር የለውም፣ ችግር የለውም። አሁን እኮ በጣም ተቀይረሃል ታውቃለህ።
እሺ ችግር የለውም። እ?
በጣም ተቀይረህብኛል። ለእኔ ተቀይረሃል ስልህ በቃ እንትን ብስል ያለ ነገር ነው። እንደ ድሮ የሆነ ድንጋይ እንጎራወር ምናምን የሚባለው ነገር አሁን ገብቶሃል፣ ጥቅም እንደሌለው።
ነው ራያን ከጎኔ ስላለ ነው። ራያን ሰላም ብያለሁ። እሺ ላምብል የድሮ ጓደኛ ነበር።
እንትን ላይ ግባ። ገላትያ ምዕራፍ 4 ቁጥር 26 24 እስከ 26 አንብበው።
እንደዚህ እሺ፣ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷ እናታችን ናት ይላል።
በቃ አሁን አገኛ ሴትየዋን። ከዛ በኋላ አንብበው እስከ መጨረሻው ድረስ ምን ይላል?
ራሱ እዛው ገላትያ እሺ፣ አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል።
የት ጋር ነው ያለው?
እኛም
ተጽፏልና አለ። ኢሳይያስ 54 1 ላይ፣ ኢሳይያስ 54 1 ላይ ማለት። እሺ ይቀጥል።
ኢሳያስ 51 ላይ አንቺ፣ አዎ ትንቢቱ ያለው ኢሳያስ 51 ላይ አንቺ ያላወለድሽ መካን ዘምሪ፣ አንቺ ያላማጥሽ እልል በይ ጩኺም፣ ባል ካላት ይልቅ ፈት የሆነችቱ እሱ ነው።
54 1 ላይ ያለውን የጠቀሰው ጳውሎስ። እሺ ቀጥል።
ልክ ነሽ። እና እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን።
ቀጥል።
ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነን። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም ይላል።
አዎ በቃ እዛ ጋር የተጠቀሰው ምንድን ነው? እስማኤልን እንደ ምድራዊ አይሁዳኖችን፣ ይስሐቅን ደግሞ የአዲስ ኪዳን ላይ ያሉ ሰዎችን፣ አጋርን እንደ ምድራዊቷ ኢየሩሳሌም፣ ሳራን ደግሞ እንደ ሰማያዊቷ ኢየሩሳሌም አድርጎ ነው ጳውሎስ ምሳሌ allegorical እየተጠቀመበት ያለው። እነዚህ ሁለት ሴቶች አለ እንደ ሁለት ኪዳኖች ናቸው አለ። አይተህ ከሆነ ቁጥር 22 ላይ ብሉይ ኪዳንና አዲስ ኪዳን አድርጎ ነው ያስቀመጠው። አሁን ላይኛይቱ ኢየሩሳሌም በነፃነት የምትኖር ናት፣ ደግሞ እናታችን ናት ካለ በኋላ እኛ የእሷ ምኖች ነን አለ፣ ልጆች ነን አለ። ራእይ 12 ላይ ስታነበው ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በብርሃን የተሞላች ናት። 12 አክሊል የሆነላት ሴት ወይም 12 ሐዋርያቶች ማለት ነው የሆነላት አንዲት ሴት አየሁ አለ። ሴቲቱም አለ ተጨንቃ ምጥ ይዟት ነበረ አለ። ከዛ አሕዛብን ሁሉ በብረት በትር በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። የሴቲቱ ዘር ምንድን ነው የሚያደርጉት? መዝሙረ ዳዊት ምዕራፍ 149 ላይ ስታነበው ለቅዱሳን የተሰጠ ክብር ይሄ ነው አለ። ራሱን ይቀጠቅጡት ዘንድ አለ። ራሱን ይቀጠቅጡት አለ። ዘንዶ ምን አለው? ራስ አለው። ራሱ ደግሞ 10 ቀንዶችና ሰባት ራሶች ነበሩት ይላል። ሰባቱን ራሶች የሚቀጠቅጡት እነዛ ቅዱሳን ናቸው። አንተ ሰኮናውን ትቀጠቅጣለህ አለ። እባቡ ምንድን ነው የሚያደርገው? ያሳድዳል። ሰኮና ማለት ለጊዜው ነው፣ አያምም። ሰኮና ላይ የምትነደፈው ማለት ነው። ያ ነገር ምን አለ? አሳደዳት ነው የሚለው። ዘሯን አሳደደ። እሱ ቢያሳድድም ግን በኋላ ላይ ግን ኢየሱስ ክርስቶስ በሚመጣበት ሰዓት ላይ እነዛ ቅዱሳን የእባቡን የዘንዶን ራስ ይቀጠቅጡታል። የዘንዶ ራስ ደግሞ ሰባት ራሶች አሉት ይላል። ሰባቱ ራሶች ደግሞ ሰባት በመጨረሻው ዘመን ላይ የሚኖሩ ሰባት ነገስታቶች አሉ፣ ሰባት መንግስታት አሉ። እንትን የሚሉ ራእይ ላይ ስታጠናው ራእይ 18:1 ላይ ሴቲቱ በቀይ አውሬ ላይ አንዲት ሴት ተቀምጣ ነበረ። ሰባት ራሶችና 10 ቀንዶች ባሉት ላይ በቀይ አውሬ ላይ ተቀምጣ ነበር ይላል። ራእይ 13:1 ላይ ደግሞ ዘንዶ ለአውሬው ዙፋኑን ሰጠው ይላል። አይተህ ከሆነ ዘንዶ የተባለው ሰይጣን ዲያብሎስ ነው። እንደገና ደግሞ ዙፋኑ ደግሞ የተባለው ደግሞ መንግስቱን ነው የሰጠው። ለማን ነው የሰጠው? ለአውሬው ነው። አውሬው ደግሞ መንግስት ነው ራሱ። ያ መንግስት ደግሞ ሰባት ራሶችና 10 ቀንዶች አሉት። ራእይ 12:7 ላይ የምታየው ዘንዶ ሰይጣን ዲያብሎስ ሰባት ራሶችና 10 ቀንዶች ነበሩ ይላል። ስለዚህ ራእይ ዘፍጥረት 3:15 እያንዳንዷ ነገር አዲስ ኪዳን ላይ ስትመጣ የምትፈታ ነገር ናት። ታዲያ እንደዛ ከሆነ ሞት፣ አካላዊ ሞት የሚባለው ነገር እንዴት ነው የመጣው ብለህ ካልክ ትንቢት ማን ነው መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ከፀሐይ በታች ለሚደረገው ነገር ሁሉ ምን አለው? ዘመን አለው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ከዛ ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ። ከዛ ቁጥር 19 ላይ የሰውና የእንስሳት ዕድል ፋንታ አንድ ነው፣ ሁሉ ከአፈር ናቸውና ወደ አፈር ይመለሳሉ። ሰው በዚህ ረገድ ከእንስሳ ምን የለውም? ብልጫ የለውም አለ። ስለዚህ ነገርን ሁሉ ውብ አድርጎ የሰራው ራሱ ፈጣሪ ነው። የሚያሞተውም ሕያው የሚያደርገው ማን ነው? ራሱ ፈጣሪ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ ምንድን ነው የሚለው? ያህዌ አለ ሕያው ያደርጋል፣ ያሞታል፣ ወደ መቃብር ያወርዳል፣ ከመቃብር ደግሞ ያወጣላል። ስለዚህ ሞትና ሕይወት የሚባለው ነገር ከእንስሳ ጋር የምንጋራበት፣ ከ atom ና ከ molecule compost ያደረገው አካላችን decompose የሚያደርግበት፣ new cell comes out ሲሆን old cell dead out የሚያደርግበት ነገር እንጂ ከአዳም የተነሳ የመጣ ነገር አይደለም። በአዳም የተነሳ የአዳምን አርአያ ፈልጎ ለማምጣት ሞት የሚቀምሱት ሰዎች በመንፈሳዊ ሞት የሚቀምሱት በምንድን ነው አለ? ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ አለ። ተመልከት። ከዛ በኋላ ከአዳም እስከ ሙሴ ድረስ ምን አለ? ሞት ነገሰ አለ። አሁን ለምንድን ነው እስከ ሙሴ ድረስ ብሎ ያስቀመጠው? ህግ ኃጢአት በህግ ይታወቃልና አለ። ሙሴ ደግሞ ምን አመጣ? ህግን አመጣ። ህግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ደግሞ በክርስቶስ ኢየሱስ ሆነ እያለ ይናገራል ማለት ነው። ስለዚህ አሁን ወደ መጀመሪያው ስንመጣ በአዳም ኃጢአት የተነሳ ገፈትና አበሳ genetically ወይም ደግሞ original sin የሚባል ወደ ሰው የተላለፈ ኃጢአት የሚባል ነገር የለም።
እሺ፣ የኔ እንትን ስታር ዘፍጥረት 3:19 እንዴት ትፈታዋል?
እሱም እንደዛ ነው። አፈር ለምሳሌ የእባብ መብል ምን ይሆናል አለ።
ወደ ወጣበት መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ ይላል።
አዎ፣ እንጀራ የሚል ነገር
ያንን ኃጢአት ባይሰሩ ኖሮ ይረገም ነበር።
እኮ እንጀራ የሚል ነገር የለም። እንጀራ ሳይሆን ዳቦ ነው የሚለው። ኢትዮጵያ ውስጥ በዛን ሰዓት Bible ኡ ሲተረጎም ምን የለም ነበረ፣ ስንዴ አልነበረም። ስለዚህ ምንድን ነው ያደረጉት? እንጀራ ስለነበር እንጀራ አሉ፣ ዳቦ ነው የሚለው። ሰው ዳቦ የሚበላው በአዳም ኃጢአት የተነሳ ነው። እንደዛ ብለህ ነው የምታምነው? ሰው መብላትና መጠጣት
አይ፣ ዳቦ የሚለውን ሳይሆን አፈር ነህና ወደ አፈር እስክትመለስ የሚለው ላይ ኃጢአት ባይሰራም ኖሮ ወደ አፈር ይመለሱ ነበር ብለህ ነው የምታምነው?
አይ እንደዛ አይደለም። ራሱ ከዛ በኋላ የተነገረ ነገር ከዛ በኋላ ነው ማለት አይደለም። ምክንያቱም መጀመሪያውኑም አዳምና ሔዋን በገነት እያሉ ራሱ በተፈጥሯቸው አካላቸው መዋቲ ሆኖ ነው የተሰራው። ምርጫ ነው፣ የምርጫ ጉዳይ ነው ያ ነገር ያለው ነገር አንደኛ። ሁለተኛ ነገር ደግሞ ከገነት የተባረሩት ለምንድን ነው? አንተ ስታስበው ከገነት የተባረሩት በምን የተነሳ ነው? አንተ
ከገነት የተባረሩት እዛው ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንደዚህ 13 ላይ
ምን አድርገው ነው የተባረሩት ከገነት? ከገነት የተባረሩት ምን አድርገው ነው?
ድጋሚ ዛፉ ያንን ፍሬ በልተው እንደ እግዚአብሔር ሕያው ሆነው እንዳይኖሩ ነው።
ዛፉን ስለበሉ ነው። ዛፉን አትብሉ የተባሉትን ዛፍ ስለበሉ ነው ከገነት የተባረሩት።
እንትኑ አዎ።
እስቲ ማስረጃ ስጠኝ። ከገነት የተባረሩት ዛፉን አትብሉ የተባሉትን ዛፍ በመብላታቸው ምክንያት መሆኑን ማስረጃ ስጠኝ እስቲ ከዘፍጥረት ላይ።
እሺ፣ ዘፍጥረት ምዕራፍ 3 ላይ እንደዚህ ይላል። እርሱም እንደዚህ አለ፣ እግዚአብሔርም አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ተሸሸግኩ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ አለው። ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን ብሎ ሲጠይቀው እግዚአብሔር ምንድን ያለው አዳም ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለው። ከዛ እግዚአብሔር እንግዲህ የተናገረውን ምንድን ነው ይሄን ያደረግሽው ምናምን ብሎ ወደ እሷ መጣ። ሴቲቱም አዎ፣ እባቡ አሳተኝና በላሁ። እግዚአብሔር አምላክም ከዛ ልክ ወደ እባቡን ይህን ስላደረግክ እንደዚህ እንደዚህ ብሎ ረገመው፣ እባቡን ረገመው፣ ሁሉም ነገር። ከዛ ሴቲቱን ረገማት። ልክ አዳም ጋር ሲደርስ አዳም የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንም ሁሉ በድካምህ ከእርሷ ትበላለህ አለው።
አዎ ልክ ነህ።
ረገመው። አዎ።
አዎ ግን የጠየኩህ ጥያቄ ከገነት የወጡበት ምክንያት ነው የጠየኩህ።
ከዛ አዎ፣
ከገነት የወጡበት ምክንያት ዛፍ ስለበሉና ስላመፁ ነው። አትብሉ የተባሉትን ዛፍ ስላመፁ ነው ብለኸኛል።
ስለበሉ። አዎ።
ለእሱ ማስረጃ ይኖር ይሆን ጥቅስ?
የወጡበት ምክንያት ከላይ ቁጥሩ ላይ ከቁጥር 18 ጀምሮ 14 ጀምሮ ጀመረ እኮ እግዚአብሔር ልክ መጀመሪያ እባቡን ረገመ።
እሱ የሚለው እኮ ፍርድ ነው፣ ፍርድ ነው። አሁን ይኸውልህ ፍርድ ሲሆን ፍርዱ ገነት እያሉ ነው።
ፍርዱ
ግን ከገነት የወጡበት ምክንያት ነው የፈለግኩት እኔ።
ፍሬውን በመብላታቸው ነው።
አይደለም። እስቲ ማስረጃ ስጠኝ እስቲ በደንብ ረጋ ብለህ አንብበው።
ቁጥር ከታች እሺ፣ ረጋ ብለህ
እንደዛ የሚል ነገር የለም። አንብበው።
ከታች እሺ፣ ቁጥር 22 እግዚአብሔርም አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ እንዳይደግመው ማለት ነው። እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትንም መሬት ያርስ ዘንድ አዳምንም አስወጣው።
ከገነት ያስወጣበት ምክንያት ዛፉን ስለበላ ሳይሆን ዛፍ እንዳይበላ ነው። አዳም ጋር ሰይጣን ወይም እባቡ መጥቶ ሶስት ጥያቄዎችን ነው offer ያቀረበው። የመጀመሪያው ዓይኖቻችሁ ይከፈታል አላቸው አይደለ? ብትበሉ ይህንን ዛፍ መልካምና ክፉ የሚያስታውቀውን ዛፍ ብትበሉ ዓይኖቻችሁ ይከፈታል አለ።
ልክ ነው።
ከዛ በፊት ዓይናቸው ምን ነበረ? እውር ነበሩ?
No፣ የእውቀት ስለ እውቀት ነው ይሄ ነገር እውቀት።
Okay ጥሩ። ዓይናቸው መከፋቱ መጥፎ ነገር ነው ወይስ ጥሩ ነገር ነው?
አእምሮ እንግዲህ ክፍሉ like እንደዚህ ልክ ቃል በቃል
ቃል በቃል አይደለም እኮ ግን ምሳሌ allegorical ውሰደውና አይኖቻቸው መከፈቱ በራሱ ችግር ያለው ነገር አይደለም። አይኖቻቸው ተከፈተ ማለት ግንባር ነበር የነበራቸው አይናቸው አያይም ማለት አይደለም። ስለ አካላዊ አይን አይደለም የሚያወራው፣ spiritual ነው። ውስጣዊ የነበረው ውሳጣዊ የነበረው አይን እንዲከፈት ማድረጉ የልቦች አይኖች መብራታቸው ምንም ችግር የለውም። የመጀመሪያው። ሁለተኛ ነገር ደግሞ መልካምና ክፉ ምን ትላላችሁ አላቸው። ምን ትላላችሁ ታውቃላችሁ አላቸው።
ትለያላችሁ።
መልካምና ክፉን የሚያውቁ ነበሩ አዳምና ሔዋን ዛፉን ከመብላታቸው በፊት?
መልካምና ክፉን
ያመዛዝኑ ነበር፣ ያውቁ ነበር።
ያውቁ ነበር፣ ግን እዚህ የልቦናቸው አይኖች ተከፍቷል ብዬ አላምንም።
አይደለም። አዳምና ሔዋን ዛፉን ከመብላታቸው በፊት በነበረው ህይወታቸው ውስጥ መልካምና ክፉን የማወቅና የማመዛዘን ክህሎቱ ነበራቸው በ Bible?
I don't believe ያ መልካምና ክፉ የሚባለው ነገር ራሱ ነበረ ብዬ አላምንም በሰዓቱ።
ካልነበረ፣ መልካምና ክፉ ካልነበረ፣ መልካምና ክፉን ካላወቁ መልካምና ክፉን የማመዛዘን ክህሎቱ ነበራቸው ወይስ አልነበራቸውም?
No፣ እግዚአብሔር ያስቀመጠውን ያንን ትእዛዝ ሲተላለፉ ይሄ ነገር ይመጣል እንጂ በሰዓቱ ያው ፍጹም አድርጎ ነው የፈጠራቸው።
አልነበራቸውም ማለት አያውቁም። አይደለም። አዎ፣ ለምሳሌ አንድ ህፃን ልጅ የሆነ እንትን ብታደርገው ይሄ እፉኖ ምናምን ብለህ የምታስጠነቅቀውና የምትይዘው ተጠንቅቀህ የምታደርገው ያ ይጉዳ ይጥቀም ምንም የሚያውቀው ነገር የለም። ስለዚህ ልጁ እሳቱን ሲነካውና ቢቃጠል ምንድን ነው የምታደርገው? ታክመዋለህ ወይስ ትቀጠዋለህ? በዛ ፋንታ?
ታክመዋል እንጂ።
ለምንድን ነው የማቀጣው ልጁን? መልካምና ክፉን ስለማያውቅ ማለት ነው።
አያስተውልማ።
ስለዚህ አዳምና ሔዋን መልካምና ክፉን አያውቁም። ይሄ ዛፉ ጥሩ ይሁን በመብላታቸው መጥፎ ይሁን ምንም የሚያውቁት ነገር የለም፣ እውቀቱ የላቸውም። ስለዚህ ሊቀጡበት የሚችሉበት ጉዳይ አይደለም የነበረው ራሱ ማለት ነው። ከዛ መጥቶ ምን አላቸው? መልካምና ክፉን የሚያስታውቀውን ዛፍ ብትበሉ መልካምና ክፉን ታውቃላችሁ አላቸው። እንደውም እንደማን ትሆናላችሁ አላቸው? እንደ መላእክት ወይም እንደ አማልክት ትሆናላችሁ አለ። ታርገም ላይ እንደ መላእክት ብሎ ነው ያስቀመጠው። እንደ አማልክት መልካምና ክፉን ታውቃላችሁ ይላል። እንግሊዝኛውም gods ነው የሚለው አይተህ ከሆነ፣ አማርኛውም እንደ እግዚአብሔር ብሎ ነው ያስቀመጠው። ግሪከኛውም ቴዎይ ነው የሚለው፣ አማልክት ነው የሚለው። ዕብራይስጡ ኤሎሂም ነው የሚለው። እንግሊዝኛ ላይ በተመለከተው እንደ አማልክት ይላል። እንደ አማልክት መልካም፣ ግዕዙ ደግሞ አማልክት ብሎ ነው የሚያስቀምጠው። እንደ አማልክት ወይም እንደ መላእክት መልካምና ክፉን ታውቃላችሁ አላቸው። አሁን በተባለው መሰረት አይኖቻቸው ተከፈተ አይተህ ከሆነ። ከዛ ዘፍጥረት 3:22 ላይ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ አለ። እንደ መላእክትና እንደ እግዚአብሔር መልካምና ክፉን አወቁ። አሁን ሶስተኛው ነገር ነው አትሞቱም ብሏቸው ነበረ። ከዛ ዛፉን በልተው መልካምና ክፉ የሚያስታውቀውን ዛፍ ሲበሉ ልክ ወደ ሶስተኛው ሲሄዱ፣ ሶስተኛው ዛፍ ማለት የመጀመሪያ የተፈቀደላቸው ነው። ሁለተኛ ያልተፈቀደላቸው አለ። ሶስተኛው የዘላለም ሕይወት የሚያሰጥ ዛፍ አለ። የሕይወት ዛፍ የሚባል አለ። ልክ የሕይወትን ዛፍ ሊበሉ ዳግምም ይላል ድጋሚ ወደዛ እንዳይበሉ ገብቷል። ድጋሚ እንዳይበሉ ያ መልካምና ክፉ የሚያስታውቀውን ዛፍ ከበሉ በኋላ የሕይወትን ዛፍ ሊበሉ ሲሉ እንዳይበሉ ቶሎ ብሎ ከየት አስወጣቸው?
ከገነት።
ከገነት። ስለዚህ ከገነት የወጡት መልካምና ክፉን የሚያስታውቅ ዛፍ ስለበሉ ነው ወይስ የሕይወትን ዛፍ እንዳይበሉ ነው የወጡት?
ድጋሚ መልካምና ወደ ሕይወት ዛፍ ድጋሚ እንትን እንዳይሉ የሕይወት ዛፍ የተባለውን ድጋሚ እንዳይበሉ።
ዛፉን እንዳይበሉ ነው ወይስ ዛፍ ስለበሉ ነው የወጡት?
ቁጥር 2 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ።
እኮ እንዳይበላ። ስለዚህ አሁን ምንድነው ዛፉን እንዳይበላ ነው። ስለዚህ ዛፉን እንዳይበላ ነው ያስወጣው ወይስ ዛፉን ስለበላ ነው ያስወጣው?
No፣ ዛፉን እንዳይበላ፣ ድጋሚ እንዳይበላና ለዘላለም
ስለዚህ ዛፉ አዳምና ሔዋን በእግዚአብሔርም በማመጻቸው አይደለም ከገነት የተባረሩት።
እኔ ማምነው ግን የኔን ላስቀምጠልና
ከገነት ያስወጣቸው። አዎ አስቀምጠው፣ ችግር የለውም።
እሺ፣ እኔ ማምነው የኔ ሀሳብ ያንን ዛፍ ስለበሉ፣ የእግዚአብሔርን ትእዛዝ አትብሉ ከተባለው ዛፍ ስለበሉ፣ ቁጥር ታስታውስ እንደሆነ ዘፍጥረት ምዕራፍ 2 ላይ እንደዚህ ነው ያለው።
ሀሳቡን እንድትረዳው።
ምንድን ነው? ቁጥር 16 እና 17፣ ዘፍጥረት 2 ቁጥር 16 እና 17 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ ብሎት ነበር። ይህንን ማስጠንቀቂያ ሰጥቶታል።
የሚለውን አውጣውና በበላ ቀን ትሞታለህ ነው ያለው እንጂ ከገነት ትወጣለህ አላለውም።
አዎ።
ስለዚህ ከገነት ትወጣለህ አላለውም። ከገነት ትወጣለህ የሚል ነገር የለም። አሁን ብዙዎች ክርስቲያኖች የሚረዱት አቢሲኒያዬ አዳምና ሔዋን ከገነት የወጡት አትብሉ የተባሉትን ዛፍ ስለበሉ ነው ብሎ የሚያስቡት። አዳምና ሔዋን ከገነት የወጡትና የተባረሩት መልካምና ክፉ የሚያስታውቀውን ዛፍ ስለበሉ ሳይሆን የሕይወትን ዛፍ እንዳይበሉ ነው እንደ መጽሐፉ ከሆነ። ብዙ ብዙ እንደዛ ነው። ስለዚህ መጀመሪያ የነበረው እንትን ብሏል። ማጠቃለያ ሰራበት። በነገራችን ላይ ስለ salvation አልጨረስንም ገና ስለ ጀነትና ስለ ጀሃነም እናወራለን ወደፊት። መዳን በኢስላም ደግሞ ያለውን ነገር ደግሞ የኛ የራሳችንን መጽሐፍም አተሳሳትም ያለው በዛ ዙሪያ ላይ ያለውን ነገር እንትን እንላለን ማለት ነው። በዛ የት እንዴት ይላክልህ መጽሐፍ?
በጣም ደስ ይላል።
ስጦታ ልልክልህ ፈልጌ ነበር።
እዚህ ጓደኞች ስላሉ ስለማውቃቸው ከነሱ ወስዳለሁ።
አይ እንትኑን አይተው የሆነ ግምገማ ብታደርግበት ደስ ይለኛል።
እዚህ ትልካለህ፣ እዚህ ትልካለህ እዚህ ወይስ?
No አለ። እኔ ኢትዮጵያ ውስጥ አይደለም የምኖረው። እኔ ሀገር ውስጥ ነዋሪ አይደለሁም።
አውቃለሁ፣ የት እንዳለ አውቃለሁ።
ይልካሉ ልጆች እና ይልካሉ፣ ይልኩልሃል እና እንዲልኩልህና አንብበኸው የሆነ ግምገማ ነገር ብትሰጥ፣ ሂስ ብትሰጥበት ምናምን ደስ ይለኛል። ሂስ ቢሰጡበትና ኢንሻላ ሲናዬ ኢንሻላ እኔም ደግሞ ማጠቃለያ ልስራበትና ደቂቃ ያዙልኝ፣ ድንበር እንዳላልፍ፣ ሀቅ የሰው ሀቅ ላይ እንዳልሄድ ማለት ነው። በሱረቱ ፉሲላት ምዕራፍ 41 ቁጥር 30 ላይ አምላካችን አላህ ምንድን ነው የሚለው? እነዛ ጌታችን አላህ ነው ያሉ ከዚያ ቀጥ ያሉ የጸኑ አትፍሩ፣ አትዘኑ፣ በዛች ተስፋ ቃል ትደረግላችሁ በነበረው ገነት ተበሰሩ በማለት በእነርሱ ላይ መላእክት ይወርዳሉ አለ። ኢንሻላህ የሚቀጥለው ዓለም ላይ አማኞች አሁን የተሰጣቸው ተስፋ ነው። ተስፋ ቃል ገብቶላቸው አላህ የነበረውን ነገር ምን ይላቸዋል? ጀነትን ግቡ ይባላሉ ማለት ነው። አርካኑል ኢባዳ ማለት የአምልኮ ምሰሶ ማለት ነው። የአምልኮ ምሰሶ ከሚባሉት ደግሞ ሶስት ናቸው በኢስላም ራሱ። ምንድናቸው? መሀባ የመጀመሪያው፣ ሁለተኛ ረጃ፣ ሶስተኛ ኸውፍ ይባላሉ። መሀባ ማለት አርካኑል ኢባዳ አላህ የምናመልክበት ምክንያት የመጀመሪያው ፍቅር ነው፣ ተገደን አይደለም። ሁለተኛ ረጃ ነው፣ ራሱ ተስፋ ነው። ሶስተኛ ደግሞ ኸውፍ ነው፣ አላህን ፈርተነው ነው፣ የቂያማ ቀን ይቀጣናል ይተሳሰበናል ብለን ማለት ነው። ስለዚህ ረጃ ማለት ተስፋ ነው። ረጃ ማለት ተስፋ አደረገ ነው፣ በአላህ ላይ ተስፋ አድርገን ነው። በሱረቱ አንከቡት ምዕራፍ 29 ቁጥር 5 ላይም እንደዛ ነው። የአላህ መገናኘት ተስፋ የሚያደርግ ሰው ይዘጋጅ አለ። የአላህ ቀጠሮ በእርግጥ መጪ ነውና እርሱ ሰሚና አዋቂ ነው እያለ ይናገራል። በሱረቱ ሉቅማን ምዕራፍ 31 ቁጥር 9 ላይ በእርሷ ውስጥ ዘውታሪ ስትሆኑ አላህ እውነተኛ ተስፋ ቃል ገባላችኋል፣ እርሱ አሸናፊና ጥበበኛ ነው አለ። ሱረቱ ማይዳ ምዕራፍ 5 ቁጥር 9 ላይ እነዛ ያመኑት በጎ ስራ የሰሩት አላህ ገነትን ተስፋ አደረገላቸው፣ ለእነርሱ ምሕረትና ታላቅ ምንዳ አላቸው አለ። በሱረቱ ኢስራ ምዕራፍ 17 ቁጥር 122 ላይም እንደዛ ነው። እነዛ ያመኑት በጎ ስራ የሰሩት በስራቸው ወንዞች የሚፈስባቸው ጀነቶች ዘላለም በውስጣቸው ዘውታሪ ሲሆን እናስገባቸዋለን። አላህ እውነተኛ ተስፋ ሰጣቸዋል። በንግግርም ካላህ ይበልጥ እውነተኛ ማን ነው እያለ ይናገራል። በሱረቱ ፉርቃን ምዕራፍ 25 ቁጥር 15 ላይ እንዲህም በላቸው ይህ የተሻለ እውነት ወይም ጥንቁቆቹ ተስፋ የተሰጠባት የዘላለም ገነት ለነሱ ምንዳና መመለሻ ናት ይላል። በሱረቱ ኢስራ ምዕራፍ 17 ቁጥር 108 ላይም እንደዛ ነው። ጌታችን ጥራት ይገባው እነሆ የጌታችን ተስፋ ተፈጻሚ ነው አለ። ኢንሻአላህ ኢንሻአላህ ተስፋ ነው የተሰጠን። የዘላለም ሕይወት የሚባለው ነገር ለእኛ ለሙስሊሞች የተሰጠን ተስፋ ነው። አላህ የሰጠን ምንድን ነው? የሰጠን ዋስትና ነው። ሱረቱ መርየም ምዕራፍ 19 ቁጥር 61 ላይ ምንድን ነው የሚለው? የመኖሪያ ገነቶች ያቺ አላህ ለባሮቹ በሩቅ ሆኖ ሳሉ ተስፋ ቃል የገባላቸው ይገባሉ፣ እርሱም ተስፋው ተፈጻሚ ነውና አለ። አየህ፣ ዋስትናና ምንድን ነው የሰጠን? ተስፋ ነው አላህ የሰጠን። ነገር ግን ስለ ገሃነም ለካዲያኑ ሲናገር ምንድን ነው ያደረገው? ምንድን ነው ያለው? ዛቻ ነው፣ ወዮላቸው ነው የሚለው። ወዮላቸው እያለ ብዙ ቦታ ላይ ይናገራል። ለአስተባባዮች በዚያ ቀን ወዮላቸው እያለ አሁን ላይ ያለው ዘበትና ዛቻ ነው። አላህ ከጀሃነም ይጠብቀን ኢንሻአላህ። አምላክ ሜሮን ሜሮን I think በእሷ ከሌለች እሺ፣ ደራ ይቀጥላል። ደራ ሰላም ብያለሁ። እንዴት ነህ?
ሰላም ኡስታዝ፣ እንዴት ነህ? ጠፍተሃል ወይስ ጠፍቻለሁ?
ይኸው ጫጫታ ላይ ጠፍተሃል፣ ጠፍተሃል።
ናፈከኝ እኮ። እኔ ነኝ የጠፋሁት። ልክ ነው። እንዴት ነህ?
ጫጫታ ውስጥ ከሆንክ ልገል ነው።
አይ ጥያቄ ብቻ ጠይቃለሁ፣ እሱን ታብራራልኛለህ።
አይ አንተ ሌላ ቦታ ላይ ብትሆን እኮ የጫጫታ የለውም ምን የለውም።
አይደለም፣ ቅድም ጥሩ ቦታ ነበርኩ፣ አወረዱኝ። አሁን ነው የገባሁት፣ ቁርስ ልበላ ነው።
በቃ ጠይቅና በኋላ ላይ ትመጣለህ። ጥያቄን አቅርብ።
እሺ እንትን ስለ ሀኒፋ እንድታብራራልኝ ነው። ስለ ሀኒፋ እያጠናው ነበር። ሀኒፋ ይሄ ከጣዖታት ራስን አግልሎ አንድ አምላክ ስለማምለክ የሚባለው ለምሳሌ እነ እንትና በነበሩበት እነ ኢዮብ፣ ይሄ ዮቶር ማን ነው? እንደገና ደግሞ ከነቢዩ መሐመድ በፊት የአረብ ሀገር ላይ የነበሩ ሰዎች።
ስለዚህ ችግሩ እንትን በለው mute አድርገው፣ የሚጮው ነገር አለው። አዎ የሚጮው ነገር አለው። ያው ሀኒፍ ማለት በአረብኛ ቀጥተኛ ማለት ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 95 ላይ ታገኘዋለህ። አላህ እውነትን ተናገረ፣ የኢብራሂም መንገድ ቀጥተኛ ሲሆን ተከተሉ፣ ከአጋሪዎችም አልነበረም በላቸው ይላል። ቀጥተኛ ለሚለው ቃል የገባው ቃል ሀኒፍ የሚባል ነገር ነው ራሱ። ለምሳሌ አስታውሳለሁ የኦርቶዶክስ ሊቀ ደብተራ የነበረው አማን ነጸረ ታሶስ በሚባለው መጽሐፉ ላይ ሲጻፈፍ አነፋዊ ቅድመ እስልምና የነበሩ በአንድ አምላክ አማኝ አረባውያን አሕዛብ ያሳያሉ አለ። እስማኤላውያን ራሱ ከአብርሃም ይዘውት የመጡት የነበረውን የአንድ አምላክ አስተምሮት ሀኒፍ ይባላል፣ ማለት ቀጥተኛ ማለት ነው ትርጉሙ። ለምሳሌ ቅዱስ ኤፍሬም ከ363 እስከ 67 ላይ ደረት የነበረው በእሱ ጓደኛው የነበረው አባ ሕርያቆስ የሚባል አለ። ስለ እስማኤላውያን በቅዳሴ ላይ ሲናገር ገጽ 69 ላይ እንዲህ ይላል። ክፉዎች አይሁዶች ባለማወቃቸው የእግዚአብሔርን ገጽ አንድ አካል ነው የሚሉ የእስማኤል ወገኖች አንሰማቸውም አለ። እስማኤላውያን አይሁዳውያንና ሰባሊሳውያን አምላክ አንድ ገጽ ነው ወይም አንድ person ነው ብለው ያምናሉ ብሎ አስቀምጦታል ማለት ነው። ዘፍጥረት 18 19 ላይ ስትመለከተው ጽድቅና ፍርድን በማድረግ የአምላክን መንገድ ይጠብቁ ዘንድ ልጆቹን እና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና ብሎ አውቋል ማለት ነው። ስለዚህ ልጆቹ የተባሉት አንደኛው እስማኤል ነው፣ አንደኛው ይስሐቅ ነው። እስማኤላውያን የአንድ አምላክ አስተምሮት ይዘው የቀጠሉት ከዛ አንጻር ነው ማለት ነው። ዘፍጥረት 25 9 ላይም እንደዛ ነው። ልጆቹ ይስሐቅና እስማኤል በመምሬ በአድባር በፊት ባለው ቀበሩት ይላል። እነዚህ የቀበሩት ልጆቹ ምን አደረጉ? ሰማይና ምድርን የፈጠረውን አንዱን አምላክ ሲያመልኩ ነበር፣ የእነሱ ዝርዮቻቸው ማለት ነው። 12ቱ ነገደ እስማኤላውያን ነበሩ ራሱ ታስታውስ እንደሆነ። ለዛ ነው በሱረቱ I think አንከቡት ምዕራፍ 29 ቁጥር 61 ላይ ሰማይና ምድርን የፈጠረ ፀሐይና ጨረቃን የገራ ማን እንደሆነ ብትጠይቃቸው በእርግጥ አላህ ነው ይለዋል አለ። በምን አወቁ ሲባል የአንድ አምላክ አስተምሮት ነበራቸው። ከዛ በኋላ መካ ማነው ካባ አካባቢ ላይ ቅዱሳን የሚሏቸውን ሰዎች 360 ሐውልት ሰርተው ጣዖት አድርገው መስራት ጀመሩ። ለምንድን ነው የምታደርጉ ሲባሉ ወደ አላህ ያቃርቡናል አሉ። ነገር ግን የአንድ አምላክ አስተምሮት ይሄ ሀኒፍ የሚባለው ነገር በዘሮቻቸው ውስጥ እንደሚቀሩ ሱረቱ ዙሩፍ ምዕራፍ 43 ቁጥር 28 ላይ አለ። በዝርዮቹ ውስጥ ይመለሱ ዘንድ ቀሪ ቃልን አደረግን አለ። አንድ አምላክ የሚለውን አንድ አላህን ሰማይና ምድር የፈጠረ አንድ አምላክን የሚለውን በዛ ነው የቀረው። ሱረቱ በቀራ ምዕራፍ 2 ቁጥር 128 ላይም እንደዛ ነው። ጌታችን ሆይ ለአንተ ታዛዦች አድርግ፣ ከዘሮቻችን ለአንተ ታዛዦች ህዝቦች አድርግ እያለ ኢብራሂምና ልጁ እስማኤል ዱዓ እንዳደረጉ ይናገራል ማለት ነው። ከዛ በኋላ ቁጥር 129 ላይ ጌታችን ሆይ በውስጣቸው ከእነርሱ የሆነ መልእክተኛ በእነርሱ ላይ አንቀጾችን የሚያነብላቸው መጽሐፍና ጥበብን የሚያስተምራቸው ከክህደትም የሚያጠራቸው ላክ ብለው ዱዓ ባደረጉት መሰረት ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ከክህደታቸውና ከጣዖት አምልኮ የሚያጠራቸው መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ላኢላሃ ኢለላህ ብለው ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብለው ጣዖቶቻቸውን 360 ጣዖቶቻቸውን ሰባበሩት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን ነው የሚያሳየው ሀኒፍ የሚለው ቃል። ግልጽ ነው ደራዬ?
አመሰግናለሁ። ስለዚህ ከአብርሃም የተወለዱት ከኬጡራ የተወለዱትም እሱን አስተምሮ ይከተሉ ነበራ።
አዎ፣ ሀኒፍ ቀጥተኛው መንገድ ማለት ነው ማለት ነው።
እሺ።
እሺ፣ ሌላ ጥያቄ ያለው ሰው በኋላ ና። እሺ፣ ጥያቄ ጠይቀሃለሁ እኔም።
ኧረ አለ፣ ኧረ አለ ወይኔ እንዴ።
አይ እሱ ነው የምልህ።
እሺ እመጣለሁ ኡስታዝ።
ደራ በኋላ ና እንትን ነው አሁን ስራ ላይ ነው መሰለኝ።
እሺ።
Okay ዱከም ሰላም ብያለሁ።
ወይ ሰላም ነው።
እንዴት ነህ?
ደህና ነኝ ወንድም።
እንግዳ ላስቀድም ትፈቅድልኛለህ? ሜሮንን ላስቀድም ትንሽ።
እሺ፣ ኧረ እንዴ እሺ።
ሜሮን ሰላም ብያለሁ። እንዴት ነሽ?
ሰላም ሰላም፣ እንዴት ናቸው?
ቅድም ስምሽን ስጠራው እኮ የለሽም ነበረ።
ስራ ላይ ነበርኩኝ።
እሺ፣ ጥያቄ ካለሽ ጥያቄ እናስተናግዳለን። ውይይትም ከፈለሽ ውይይት፣ መጠየቅም ከፈለሽ መጠየቅ፣ ደስ ያለሽን ነገር አድርጊ። Free ሆነሽ ቤትሽ ነው።
እሺ፣ አመሰግናለሁ። አይ እኔ ስለ እስልምና ማወቅ ነው የምፈልገው እንጂ ስለ ንጽጽር ምናምን አይደለም። Already
ደስ ያለሽን ነገር መጠየቅም ከፈለሽ ጠይቂ። ቤቱ ክፍት ነው። ስድብ ብቻ ነው የሚያስተናግደው፣ ብሽሽቅ ብቻ ነው የሚያስተናግደው ቤታችን። ማንኛውም ሰው መጥቶ ሀሳቡን ቅድም አይተሻል አይደል? አቢሲኒያ እንደፈለገ ሲሰብከን ጸጥ ነው ያልነው። ገባሽ? ሀሳብ አንገድብም። ራሱ ሰው የሚያምንበትን የሚለውን ነገር እንደፈለገ መሆን ይችላል። እዚህ ቤት ችግር የለብንም። ስለዚህ አንቺ የምትፈልጊውን ጥያቄም ከፈለሽ መጠየቅ ትችያለሽ፣ የፈለግሽውን።
አዎ፣ የኔ ጥያቄ አሁን ሰላት ሰዓት ላይ ወደ ቂብላ ተዝሮ የሚሰገድበት ምክንያት ምንድን ነው? ማለት ወደ አንድ ጎን።
ቂብላ point Okay፣ ቂብላ ነው። ቂብላ ማለት ምንድን ነው? ሙስሊም ነሽ እንዴ?
ኧረ አይደለሁም፣ ገና ልሰልም ነው፣ እየተማርኩ ነው።
ኧረ በለው በይ፣ በቃ ዛሬ ነው እንትን የምትይው ማለት ነው። Normally ቂብላ የሚለው ቃል የአቅበለ ከሚል ነው፣ ተቀጣጨ ማለት ነው። እና መቀጣጨት ማለት ነው፣ አቅጣጫ ማለት direction ማለት ነው። ራሱ የውዳሴ ነጥብ ወይም point of adoration ይባላል።
ለምሳሌ በቁርአን ላይ በሱረቱ ዩኑስ ምዕራፍ 10 ቁጥር 87 ላይ ወደ ሙሳና ወደ ወንድሙ ለህዝቦቻቸው በምስር ቤቶች ውስጥ ስሩ ብሎ ቤቶቻቸው መስገጃ አድርጉ ይላል። መቀጣጨት ማለት ነው። አሁን አንድ ሰውን ጥያቄ መጠይቂው ወዴት ነው የምሰግደው በይው፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ፣ ከነዚህ ከአራቱ አይወጣም። አይ ወደ ምስራቅ ይልሻል። ወደ ምስራቅ ነው የምትሰግጂው ወይስ ለምስራቅ ነው የምትሰግጂው ብለሽ ጠይቂያቸው። አረ እኔ የምሰግደው ለምስራቅም አይደለም ወደ ምስራቅ ነው። ወደ ማለት አቅጣጫ ነው የሚያሳየው። እኛ ወደ ካባ ነው የምንሰግደው። ሱረቱ በቀራ ምዕራፍ 2 ቁጥር 149 ላይ ቤትም ለጉዞ በወጣበት ስፍራ ፊት ወደ ተከበረው መስጊድ አቅጣጫ አዙር ይላል። ስለዚህ ወደ መስጊዱ ነው የምንሰግደው። ወዴት መስጊድ? ትልቁ መስጊድ ያለው ካባ ነው ራሱ። ወደ ካባ ነው የምንሰግደው እንጂ ለካባ አንሰግድም። የምንሰግዱት ለማን ነው ተብላችሁ ብትጠየቁ ሰማይና ምድርን በመካከላቸው ያለውን ለፈጠረ ለዓለማቱ ጌታ ለአላህ ነው። አላህ ደግሞ ከአርሽ በላይ ነው፣ ከፍጥረት በላይ ነው ያለው። ከ time ና ከ space በላይ ላለው አምላክ ነው የምንሰግደው ስንሰግድ ማለት ነው። ግን ወደ ካባ የምንሰግድበት ቂብላችን ነው። ቂብላ ምንድን ነው? Simply point of adoration ነው ራሱ ማለት ነው። Bible ላይ ያሉ ሰዎች ወዴት ነበረ ጸሎት የሚያደርጉት ብለሽ ጥያቄ አቅርቢላቸው። ከዛ መልሱ ምንድን ነው የሚሆነው? የሚሰግዱት የነበረው ወደ ምንድን ነው? ቂብላ የሚያደርጉት የነበረው ወደ ምንድን ነው? ወደ አላህ ቤት ነው የሚያደርጉት የነበረው። የትም ቦታ ስትሆኑ ወደዚህ ቤት ሲጸልዩ የሚጸልዩትን ጸሎት አንተ ከሰማይ ሆነ ምን በላቸዋል? ተቀበላቸው አለ። ራሱ አንደኛ ነገስት ምዕራፍ 8 ላይ ቁጥር 44 ላይ ማለት ነው። ሰለሞን ምን አለ? የትም ቦታ ሆነው ወደዚህ ቤት ቢጸልዩ አንተ ጸሎታቸውን በሰማይ ስማ ይላል። ለምንድን ነው የሚጸልዩት? ምንድን ነው ለምንድን ነው በአንድ ቦታ ላይ እንትን የተባለው ሲባል point of adoration ማለት ነው። ራሱ የውዳሴ ነጥብ ማለት ነው። ራሱ የቱ ጋር ታገኘዋለሽ? አንደኛ ነገስት ምዕራፍ 8 ቁጥር 48 ላይ በማረኳቸው በጠላቶቻቸው ሀገር በፍጹም ልባቸው በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻቸው ወደ ሰጣቸው ወደ ምድራቸው ከተማ ለስምህ ወደ ሰራው ቤት ቢጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ስማ አለ። ወደ ቤቱ ቢጸልዩ፣ አሁን አንዳንድ ሰዎች ስንጸልያ ወደ ቤት እንዴት ይጸልያል ስንላቸው ወደ እኮ ነው የሚለው፣ ወሂድ ምን ነካ? ለቤቱ እኮ አይደለም የሚጸለየው ወደ ቤቱ ነው የሚጸለየው ይላል። አሃ እንደዛ ነው እንዴ? መዝሙረ ዳዊት ምዕራፍ 5 ቁጥር 7 ላይ እኔ ግን በምሕረት ብዛት ወደ ቤት እገባለሁ አንተን በመፍራት ወደ ቅድስና መቅደስ ሰግዳለሁ አለ። ወደ መቅደስ ሰግዳለሁ፣ ለመቅደስ ይሰገዳል እንዴ ስትያቸው፣ አረ ወሂድ ምን ነካ? ወደ መቅደስ እሰግዳለሁ ነው እንጂ ያለው እኮ ለመቅደስ እሰግዳለሁ አይደለም ያለው። ወደ መቅደስ ታዲያ ለምንድን ነው የሚሰግደው ስንላቸው አይ ይሄ እንትን ነው point of adoration ነው ይላሉ። Point of adoration ማለት የውዳሴ ነጥብ ነው፣ ቂብላ ነው ይላሉ እነሱም እንደኛ ማለት ነው። መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ ወደ ቅዱስ መቅደስ እሰግዳለሁ አለ። ለመቅደስ እሰግዳለሁ ማለት ነው እንዴ ስንል አይ ለና ወደ የሚባለው preposition ኦቹ ይለያያሉ። ለና ወደ የሚባለው መስተዋድድ ይለያያል። ወደ ስንል አቅጣጫ ነው የሚያመለክተው፣ ለ ስንል ማንነትን ነው ባለቤትን ነው የሚያሳየው። የሚሰገደው ሰማይና ምድርን በመካከላቸው ያለውን ለፈጠረው ለዓለማቱ ጌታ ለአላህ ብቻና ብቻ ነው። ነገር ግን ወደ እና ለ እስቲ አስምሩ ሊጻፉልኝ ያጀማ ወደ እና ለ ለአላህ እና ወደ ካባ ነው የምንሰግደው እንጂ ለካባ አንሰግድም። ወደ አያችሁት? ወደ እና ለ ይለያያል ራሱ። ብዙ ቦታ ላይ እንደዚህ አይነት ነገሮች አሉ። ወደ እግሩ መረገጫ ምን በሉ ይላል፣ ስገዱ ይላል። የእግሩ መረገጫ ምንድን ነው? ኢሳያስ 66:1 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ ምንድን ነው አለ መረገጫ ነው ይላል። ስለዚህ ምድር የእግሩ መረገጫ ነው ሲባል ምን ማለት ነው? ወደ ምድር ይሰገዳል። አዎ፣ ግን ለምድር ይሰገዳል እንዴ? No፣ አይሰገድም። ወደ ምድር መስገድ ማለትና ለምድር ማስገድ ማለት ይለያያል ራሱ። I think አንዴ ጥቅሱን ላውጣልሽ። የመዝሙረ ዳዊት ቆይ ላውጣልሽ አንድ ጊዜ ጥቅስ፣ ይሄ ወደ ምድር ይሰገዳል የሚለው ነገር። እሺ፣ መዝሙረ ዳዊት ምዕራፍ 99 ቁጥር 5 ላይ አምላካችን ያህዌን ከፍ አድርጉት ቅዱስ ነውና ወደ እግሩ መረገጫ ስገዱ ይላል። አየሽ፣ ወደ እግሩ መረገጫ፣ የእግሩ መረገጫ ማን ነው? ኢሳይያስ 66:1 ላይ ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው አለ። ወደ እግሩ መረገጫ ስገዱ ማለት ወደ ምድር ማለት ነው። ወደ ምድር ስገዱ ማለት ለምድር ስገዱ ማለት ነው እንዴ ብለሽ ጠይቂያቸው። አረ ወይ ምነካ ወደ እኮ ነው የሚለው እኮ፣ ለምድር እኮ አይልም እኮ ምነካ እንዴ አማርኛ ትችል የለ እንዴ? Preposition እንዴት ነው መስተዋድድ እንዴት ነው አልተማርክም እንዴ አማርኛ ይላሉ። አሃ እንደዛ ነው። እኛ ደግሞ ወደ ካባ ነው የምንሰግደው፣ ለካባ ግን አንሰግድም። ወደ የምትለዋ ነገር አቅጣጫን ነው የምታመለክተው። ግልጽ ነው ሜሮን?
አዎ ገብቶኛል።
አዎ። ሌላስ ሌላ ጥያቄ ካለ?
አይ ግር ያለኝ ነገር ሲኖር እመጣለሁ። ለአሁኑ ጨርሻለሁ።
ስትጨርሺ ሻሃዳሽን ያዢ። ነገ ዛሬ እንትን አትበይ። አይሽ እንቅልፍ ታስታውሽ እንደሆነ ማታ ላይ ሲመጣና እንዴት ሲወስድሽ አታውቂውም። ራሱ እጅሽ ላይ አይደለም ያለው። ሞትም እንደዛ ነው። ሞት ደግሞ የእንቅልፍ ታላቅ ወንድም ነው። መቼ እንደሚመጣ ትን ብሎ የሰው ልጅ ጺጥ ይላል ራሱ። ተኝተን ለመነሳታችን ምንም ዋስትና እጃችን ላይ የለም። ይሄ የህይወትና የሞት ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ስለሆነ ቆም ብለሽ ጊዜ ሰተሽው ሳትዘናጊ በደንብ አድርገሽ በአጽንኦትና በአንክሮት deposit of salvation የመዳን አቀማመጥ ያለውን ላኢላሃ ኢለላህ የሚለው ዋናው ነገር እሱ ነው። እሱን ነገር በደንብ ከተረዳሽ ቶሎ ብለሽ ስለሚ እሺ።
እሺ፣ ግን ትንሽ ትምህርት ነገር ብትሰጠኝ ደስ ይለኛል። ማለት ስለ እስልምና።
በቃ ወደ እስልምና መግቢያው ምንድን ነው? ላኢላሃ ኢለላህ የሚለው ነገር ነው። ላኢላሃ ኢለላህ ማለት ምን ማለት ነው ተብለሽ ብትጠይቂ ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም። አንድ ነው። የአምልኮ ሀቅ የሚገባው እሱ ብቻ ነው። ያንን አንድ አምላክ አመልካለው ብለሽ ካልሽ በኋላ የአንድ አምላክ ደግሞ ቁርአንን በመጨረሻው ዘመን ላይ ለእኛ ለሁላችንም አውርዶታል። ቁርአንን ሲያወርድ ደግሞ በማን ላይ ነው ያወረደው? በመልእክተኛው ላይ ነው። ቁርአን የአላህ መልእክት ነው። መልእክተኛው ደግሞ ማነው? ነቢዩ መሐመድ ናቸው። ነቢዩ መሐመድ ontologically ሰው ናቸው እንደኔና እንዳንቺ። የሚለዩት ከኔና ከአንቺ metaphysically ነው፣ በማንነት ነው። ማንነታቸው ምንድን ነው? መልእክተኛ ናቸው፣ ነብይ ናቸው፣ የአላህ ባሪያ ናቸው። ቁርአን በሳቸው ላይ ወርዷል። የነቢያት መደምደሚያ ናቸው፣ ቁንጮ ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። ይህን አንድ ሰው ካወቀ በደንብ ከተረዳ መስለም ይችላል፣ ወደ ኢስላም መግባት ይችላል። ከዛ በኋላ ትምህርቱ አርካኑል ኢስላም የሚባሉ፣ አርካኑል ኢማን የሚባሉ ሰፊ ናቸው ትምህርቶቹ። አርካኑል ኢባዳ የሚባል አለ። ከዛ በኋላ ደግሞ የሸርጡል ኢባዳ የሚባል ነገር አለ። ኢባዳ ተቀባይነት እንዲያገኝ አላህ ዘንድ መስፈርቱ ምንድን ነው የሚለው ነገር አለ። ከዛ በኋላ የኢባዳ አይነቶች ምንድን ናቸው? በጣም ሰፊ ነው ትምህርቱ። በአንዴ አይደለም። እኔ ወንዝ የሚባል ነገር አያሴችሽ ሜሮን፣ ይህንን ውሃ ውላ ያንቺ ነው ወርሰሽዋል ብለሽ በአንዴ ወንዙን ትጠጫዋለሽ እንዴ? ያንቺ መሆንሽን ንብረት መሆኑን መጀመሪያ አረጋግጪ። ከዛ በኋላ ምንድን ነው ሲጠማሽ አንድ ብርጭቆ ቀዳ ታደርጊና ትጠጫለሽ። ቀስ እያልሽ ነው የሚጠጣው እንጂ ወንዙን በአንዴ ያገኘው ብለሽ አትጠጪውም። ጠዋት ላይ ከእንቅልፍ ስትነሺ የፀሐይ ብርሃን ታገኛለሽ። ለዓይንሽ ለማየት የሚያስፈልግሽን ብርሃን ነው የምትወስጂው። ሁሉንም አያለው ብትይ ዓይንሽ ነው የሚጠፋው። እርሻ ደግሞ ቢሰጥሽ ይኸውልህ እርሻ ያንቺ ነው ብዬ ብሰጥሽ እርሻውን በአጠቃላይ በአንድ ቀን ካልበላሁት አትይም። ለረሃብሽ የሚጠይቅሽን ነገር እየበላሽ ከዛ በኋላ ትንሽ ደግሞ ጎደል ሲል ደግሞ እየበላሽ ነው። እንደዛ ነው። እስልምና ጋር ስትመጪ ባህር ነው። ምንድን ነው የምታደርጊው? ጥያቄ ትጠይቂያለሽ። ለጥያቄሽ ምን ታገኛለሽ? መልስ ታገኛለሽ። ከዛ በኋላ ደግሞ አሁንም ጥያቄ ትጠይቂያለሽ። ጥያቄው እድሜ ልክ ነው፣ አያልቅም ራሱ። ለምን? የሰው ልጅ ውስጡ ጥማት አለው፣ ራሱ የማወቅ ጥማት አለው። ከዛ ጥያቄው ሲመጣ መልስ ሲመጣ ምናምን ነገር ምን ይባላል? እውቀት ይባላል። እውቀቱ ደግሞ እያደገ ሲመጣ ኢማን ይሆናል፣ እምነት እየሆነ ይመጣል። እንደዛ እያደረገ ነው እንጂ በአንድ ጊዜ አሁን እስልምናን ልማረው ካልሽ እኛ ጋር ራሳችን ገና እየተማርን ነው። ብዙዎች ሰለምቴዎች ሆነን እየተማርን ያለ ነው። ገና ሰፊ ነው ትምህርቱ። ነገር ግን ለመዳን የሚያስፈልገው deposit of salvation የመዳን አቀማመጥ ያለው ላኢላሃ ኢለላህ የሚለው ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም። በቃ አምልኮ የሚገባው እሱ ነው። ለዓለማቱ ጌታ ሱጁድ አድርጌ ግንባሬን ከመሬቱ ጋር አስነክቼ የአምልኮ ሀቁን ለእሱ ልስጠው ብለሽ ስትይ እረፍት ታገኛለሽ። ላኢላሃ ኢለላህ የሚል ሰው ኢስላም ማለት ራሱ ሰላም ነው። ሙስሊም ማለት ደግሞ ላኢላሃ ኢለላህ በማለት ለአንዱ አምላክ ራሱን ሁለንተናውን በመስጠት የሚገኝ ሰላም ነው። ሰላም ሲያገኝ ሙስሊም ይባላል ማለት ነው። እና ይሄ ነው ያለው ትምህርት የሚያስፈልግሽ ሰፋ ያለ ነገር የሚያስፈልግሽ ከሆነ እንትን አለልሽ ቴሌግራም ላይ ቻናል ስላለ እዛ ውስጥ ገብተሽ አንዳንድ ነገሮችን ማንበብ ትችያለሽ። ለጊዜው ግን ወደ ኢስላም የሚያስገቡ ነገሮች እነዚህ ናቸው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልሽ ወደ ኢስላም መግባት ትችያለሽ ማለት ነው። ከዛ በኋላ ቀስ ብለሽ ሌሎቹ ነገሮች ቁርአን መቅራት ምናምን የመሳሰሉ ነገሮች ቀስ እያልሽ የምትማሪያቸው ነገር ነው። Spontaneously በ overnight በአንድ ምሽት የሚመጣም ነገር አይደለም፣ ጊዜ ይፈልጋል።
እሺ፣ አመሰግናለሁ። ኢንሻአላህ ዱአ አድርጉልኝ። እኔ ፍላጎት አለኝ ማወቅ ስለምፈልግ ነው። Already ከገባሁኝ መውጣት ስለሌለብኝ በደንብ ኮርሶችን ተከታትዬ ከዛ ብሰልም የተሻለ ነው ብዬ ስላሰብኩ ነው እንጂ 100% እኔ ወጥቻለሁ ከክርስትና እምነት ማለት ነው።
ችግር የለውም። ጨርሽ፣ አላህ ጋር ጨርሽ። አዎ፣ ችግር የለውም። አንቺ ጨርሽ፣ ከአላህ ጋር ጨርሽ። ያልጨረስሽው ነገር ካለ ከአላህ ጋር ጨርሽና ኢንሻአላህ በምትፈልጊው ሰዓት ላይ ሻሃዳ ወንድሞችም እህቶችም ስላሉ ገብተሽ መያዝ ነው።
የግድ ከሌ ከሌ የሚባል ነገር የምትጠብቂው ነገር ሳይሆን ህይወትሽን ማዳን ነው የሚያስፈልገው። እሺ።
እሺ፣ አመሰግናለሁ።
ሌላ ጥያቄ የለሽም?
እኔ follow ብታደርጊ ደስ ይለኝ።
Follow አድርጊያት።
አድርጌሻለሁ ከዚህ ግን እየመለስልኝ አይደለም።
በውስጥ በ follow ስልሽ ይመልስብኛል። Follow ሳደርግሽ እየመለስብኝ ነው እና በውስጥ ልጻፍልሽ እና ከዛ እንደወጣሽ follow back መልሽልኝ እና እንትን በይ።
Private ይሆናል account ቷ የሜሮን።
እሺ፣ በውስጥ አውሪኝ። በቃ አሁን follow ሳላደረግኩሽ ይመጣልሽ። ከፍቺው ከዛ አናግሪኝ ለበይ።
የጨረሰች ትመስላለች አሲዛት ይላሉ። የእሷ ፈቃድ ሳይሆን መጫን አይፈቀድም። ሱረቱ በቀራ ምዕራፍ 2
ቆይ እርግጠኛ
256 ላይ እንደዛ ነው። በሃይማኖት ማስገደድ የለም ይላል። ጫና ማድረግ አይፈቀድም በኢስላም። ጨርሰው ሲጨርሱ ጨርሰናል ሲሉ ራሳቸው ራሳቸው መስለም ይችላሉ። ኢንሻአላህ አላህ ሂዳያ ይወፍቃት። ኢንሻአላህ አላህ መንገዱን ያግራላት። ዱዓ አድርጉላት።
አሚን ያ ረብ። አላህ ይወፍቅሽ እህታችን ሜሮን። እርግጠኛ ስትሆኚ ለራስሽን ብቻሽን ለምሳሌ የሆነ ሰዓት ማታ ቢሆን ወይም የሆነ አጋጣሚ ላይ እርግጠኛ ስትሆኚ ለራስሽ ሻሃዳ መያዝ ትችያለሽ። ደግሞ ልብሽ ሙጥመዒና እንዲሆን ከፈለሽ ኡስታዞች ጋር መተሽ በቃ ይኸው አረጋግጫለሁ ብለሽ እንትን ማለት ነው። ሻሃዳ ትይዣለሽ። ሻሃዳ ብሎ ማለት ምስክርነት መስጠት ማለት ነው። Okay፣ በአላህ ላይ፣ በነብዩ ላይ፣ በኢየሱስ ላይ ምስክር መስጠት ነው። Okay፣ እና አላህ ጽናቱን ይስጥሽ። እርግጠኛ መሆኑ ደግ ነው። ምን አለ መሰላችሁ እዚህ social media ላይ አንዳንድ ጊዜ የምናያቸው ነገሮች ምንድን ነው እንትን ነው ወገንተኝነት ሳይለቃቸው መጥተው ወይም አለ አይደለ ለምን የቤተሰቦችን ወይም የዘሬን ሃይማኖት እንደዚህ ታደርጋላችሁ በሚል እንትን የሚሉ አሉ። እና እኛ የምንፈልገው እውነተኛ ሰዎች እንደዚህ ረጋ ብለው እርግጠኝነትን የሚፈልጉ ነው። እና የኔ እናት አላህ ይወፍቅሽ ነው የምለው። ሌሎቻችሁም እንደዚሁ ረጋ ባለመልኩ አንብቡ። Okay፣ ትድናላችሁ። ትድኑ ዘንድ ኑ ቶሎ ነው የምንለው። Okay፣ እኛ ጋር ድነት አለ። በነገራችን ላይ እኛ በአብርሃምን በኩል የምንድንን፣ በሙሴም በኩል የምንድንን፣ በኢየሱስ በኩል የምንድንን፣ okay፣ በሙሐመድን በኩል የምንድንን እና ድነታችን ሰፊ ነው። ዋናው ግን ሕሊናን፣ አእምሮን፣ ልብን ሰፋ አድርጎ እውነትን መፈለጉ ላይ ነው። ሜሮን ካነጋገርሽ እንደምረዳው ጥሩ ሰው ነሽ። አላህ ጥሩነትን አያርቅብሽ ነው የምለው። ደግነት በነገራችን ላይ ልበ ንጹህነት ነው ዋናው የሚያድነው። ልብን ካላጸዳን እውነት ነው ብለን ነገሮችን ለመቀበል እንቸገራለን እና ዋናው ነገር ልብን ንጹህ ማድረግ ነው። እና ከሜሮን ካነጋገሯ ከእርጋታዋ እንደምረዳው ከሆነ ጥሩ ሰው ናት እና ደግሞ ለጥሩ ሰው ደግሞ አላህ መልካም እንዲያደርግለት እኛ ምኞታችን ነው። ቀጥሎ ሌሎቻችሁ አውሩ።
እሺ፣ እናመሰግናለን መሰረት። ዱከም ይቅርታ፣ እሺ አፉ በለኝ እንትን አላልኩም፣ እንግዳ አላስቀድም ብዬ ነው። ጥያቄ ካለ መጠየቅ ትችላለህ።
ኧረ ችግር የለውም። ምንም እንደ ምንም አይደለ። ሶስት ጥያቄዎችን ልጠይቅ ወይ?
አንድ በአንድ ጉርሻ እኔ ብዙ ጊዜ
ኢሳያስ 35 ላይ ያለው ጥቅስ አምላካችን በእግዚአብሔር ብድራት ይመጣል ይላል። ማን ነው በማን ብድራት የሚመጣው? ብድራት ማለትስ ምን ማለት ነው?
ብድራት ማለት ወሮታና ጸፌታ ምንዳና ትሩፋት ማለት ነው። ብድራት ማለት አሁን ለምሳሌ ለእንትን የሚሰጥ ሰው ይላል፣ ለድሃ የሚሰጥ ነው ለእግዚአብሔር ያበድራል ይል የለ አለ ዱከም ሚታንስ
አለሁ እየሰማሁ ነው።
ብድራት ማለት እንትን ነው። ለሰዎች የምታደርጋቸው ነገሮች መልካም ስራዎች በኋላ ላይ ይመለስልሃል፣ ይሰጥሃል ማለት ነው። ብድራት ማለት ለምሳሌ መጽሐፈ ምሳሌ ላይ ለእንትን የሚያበድር ምንድን ነው ለሰዎች የሚሰጥ ሰው ለእግዚአብሔር ያበድራል ይላል አይደለ? ለደካማ ሰዎች ገንዘብ የሚሰጥ ሰው፣ የሚደጉ ምጽዋት የሚሰጥ ሰው ለእግዚአብሔር ያበድራል ይላል። የዛን ቀን እንደ ስራው መጠን ሁሉም ሰው ይረከባል ማለት ነው። መልካም ስራ ለሰራው ስራ ብድራትን ያገኛል ማለት ነው። ዋጋን ያገኛል ማለት ነው። እንትን የተባለው ግን አምላካችን ይመጣል የሚለው አብን ነው የሚያመለክተው። አብ እንደሚመጣ ማስረጃ ከፈለክ የቁና አለ፣ ስድስት ሰባት ጥቅሶች አሉ፣ እናያቸው ከፈለክ አብ እንደሚመጣ ማስረጃዎች።
እንያቸውና እዛው ላይ ትንሽ እንቆይበታለን። እሺ እንያቸው። እሺ።
እሺ፣ መዝሙረ ዳዊት ምዕራፍ 50 ቁጥር 2 ላይ አምላካችን በግልጽ ይመጣል ይላል። አምላካችን ምን ይላል?
ይመጣል ይላል። ያዝ እንግዲህ ማለት ነው። ዳንኤል ምዕራፍ 7 ቁጥር 22 ላይ በዘመናት የሸመገለው እስኪመጣ ድረስ ፍርድንም ለልዑል ቅዱሳን እስኪሰጥ ድረስ ይላል። አሸነፋቸው ይላል። በዘመናት የሸመገለ የተባለው ማን ነው? አብ ነው። ማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 34 ጀምረ እስከ 41 ብትመለከተው የወይን አታክልት ባለቤት ባሮቹን ላከ። ከዛ ባሮቹን ገደሉበት። መጨረሻ ላይ ልጄን ያፍሩት ይሆናል ብሎ ልጁን ላከ አለ። ከዛ የወይን አታክልት ጌታ በሚመጣ ሰዓት አለ ልጁን የላከው ማለት ነው። ገብተዋል። ስለዚህ የወይን አታክልት ባለቤት የተባለው አብ ነው። አብ ይመጣል ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 28 እና 29 ላይም እንደዛ ይላል። በመምጣቱ ተስፋ እናደርጋለን አለ። በመምጣቱና በመገለጡ እያለ ይናገራል። ከዛ አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 1 እስከ 4 ስትመለከት እርሱ ሲገለጥ ሲመጣ እርሱን እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን አለ። ስለ አብ የእግዚአብሔር ልጆች ተብለን ልንጠራ አብ እንዲህ ያለው ክብር እንደሰጠን ይኸው ተመልከቷል። ስለዚህ እርሱ እያለ ወይም አብ ሲመጣ ማለት ነው እርሱን እንዳለ እናየዋለን፣ እርሱን እንመስላለን አለ። ራዕየ ዮሐንስ ምዕራፍ 22 ቁጥር 3 ላይም እንደዛ ባሪያዎቹ ያመልኩታል ፊቱንም ያያሉ አለ። የዛን ቀን ይታያል ማለት ነው። አሁን ግን አብ ሰዎች ሊያዩትና ሊቀርቡ የማይችሉ ብርሃን ውስጥ ነው ያለው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 እና 17 እሱ ብቻ የማይሞት ነው፣ ሰዎች ሊያዩትና ሊቀርቡ በማይችሉ ብርሃን ውስጥ ይኖራል። አንድ ሰው እንኳን አላየውም ሊያየውም አይቻልም አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው ከቶ ማንም የለም አለ። በእሱ እቅፍ ያለው አንድያ ልጁ ደግሞ ተረከው አለ። ምን ብሎ ተረከው? ዮሐንስ 6:46 ላይ አብን ያየ ማንም የለም ከእግዚአብሔር የሆነ ሰው ወይም ከእግዚአብሔር ከሆነው በስተቀር እርሱ አብን አይቷልና አለ። እነማን ናቸው ያዩት? ነቢያቶች ናቸው። በራእይ ነው ሲያዩት የነበረው። አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ ስትመለከተው ሚኪያስ እግዚአብሔርን አየሁት አለ። ዳንኤል ምዕራፍ 7ም ቁጥር I think 9 አካባቢ ላይም እንደዛ ነው። በዘመናት የሸመገለው አየሁት እያለ ይናገራል። ኢሳይያስ 6:1 ላይም እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። የሚያዩት የነበረው ሊገባቸው በሚችለው በራእይ ነው። በአካል ግን በአይነ ስጋ ማንም አይቶት በአይን እኔን አይቶኝ የሚድን የለም አለ። ፊቴን አይቶት የሚድን ሰው የለም ብሏል ዘጸአት ላይ ዘጸአት 32:24 ላይ። ከዛ አንጻር ምንድነው መምጣት ማለት እንትን ፍርድን እንደማከናወን። ለምሳሌ ዘፍጥረት 18 ላይ ታስታውሳለህ። ወደ የዛሬ ዓመት ወደ አንቺ እመጣለሁ ትጸንሻለሽ ምናምን ሲላት ነበር ለሳራ። ሮሜ 9:9 ላይም የሚጠቀምበት ፓሩሲያ ነው የሚጠቀመው። ማነው ኤርኮማይ ነው የሚጠቀመው። ተመሳሳይ የዛሬ ዓመት ወደ አንቺ እመጣለሁ አላት ይላል። That means ወደ አንቺ እመጣለሁ ማለት በዓመቱ ትጸንሳለች ማለት ነው እንጂ መምጣት ማለት የሆነ ሰማይና ምድርን ፍጥረት ዓለሙን ለቆ ወደዚህ መምጣት ማለት አይደለም። የሆነ ነገር የሚያከናውነው ነገር ነው። ስለዚህ የቂያማ ቀን ወይም የፍርድ ቀን አላህ ይመጣል ወይም ደግሞ አብ ይመጣል። እንደ Bible ኡ አብ ይመጣል ሲባል ፍጥረት ዓለም ላይ ያለው ነገር ፍርድ ማከናወኑን የሚያሳይ ነገር ነው ማለት ነው። እና ኢንሻላህ እንደዛ ነው አብ ይመጣል። ራዕይ 1:4 ላይም እንደዛ ነው። ያለ የነበረ የሚመጣው ነው የሚለው ስለ አብ ሲናገር። ራዕይ 1:8 ላይ ያለ የነበረው የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ያለ ይላል። ስለዚህ የሚመጣው ማን ነው? ያለ የነበረ የሚመጣ የተባለው አብ ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ዮሐንስ አቡ ቀለሜጢስ ይላል። የራእይ አባት የሚባለው ወይም የራእይ ባለቤት የሚባለው ዮሐንስ ስለ አብ መምጣት ተናገረ። አብ የማይመጣ ቢሆን ኖሮ በመዝሙረ ዳዊት ላይ ምዕራፍ 50 ቁጥር 2 ላይ ያህዌ ግልጽ ሆኖ ይመጣል የተባለው ትርጉም አይኖረውም ነበር አለ። አብ የማይመጣ ከሆነ በዘመናት የሸመገለው እስኪመጣ ድረስ አይባልም ነበር አለ። ስለዚህ ያዕቆብ 1:17 ላይ፣ አንደኛ ጴጥሮስ 1:17 ላይ ነው ይመስለኛል፣ ለእያንዳንዱ እንደ ስራው ፈጠን የሚፈርደውን አብ ብላችሁ ብትጠሩት አለ። አብ የተባለው እሱ ነው። አብ ነው እንደዛ እንትን የሚለው ማለት ነው። ስለዚህ ኢሳይያስ ምዕራፍ 35 ላይ ይመጣል የተባለው አምላካችን ይመጣል የተባለው ፍርድን የሚያከናውነው ስለ አብ እየተናገረ ነው ያለው ማለት ነው። ትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይም እንደዛ ነው። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል አለ። በ70 AD ላይ ማለት ነው መጥቶ እንትን ሲለው ሚልክያስ 4:5 ላይ እንደዛ ነው። ታላቁ የሚያስፈራውም የያህዌ ቀን ከመምጣቱ በፊት ነቢዩ ኤልያስን እልክላችኋል፣ መጥቼ ምድርን በእርግማን እንዳልመታ የአባቶችን ልብ ወደ ልጆች የልጆችን ወደ አባቶች ይለውጣል ይላል ስለ መጥምቁ ዮሐንስ ሲናገር። 70 AD ላይ ጀነራል ቲቶ መጥቶ ቤተ መቅደሱን ሲያጋየው በ70 AD ላይ ጀነራል ቲቶና ሰራዊቱ ጢጦስ የምንለው ማለት ነው መጥቶ ሲያጋየው አምላክ መጣ የተባለው ፍርድን ነው የሚያሳየው። በተመሳሳይ ኢሳይያስ 35:4 ላይ ያለው በዚህ መልክና ልክ መረዳትም ማስረዳትም መሞገትም መሟገትም ትችላለህ ማለት ነው። ይሄን ይመስላል።
አመሰግናለሁ። በእግዚአብሔር አምላካችን በእግዚአብሔር ብድራት ይመጣል ይላል። ማን አሁን ብድራት የሚለውን መልሰልኛል። አሁን አንደኛው በአንደኛው ብድራት እንደሚመጣ ነው። አምላካችን በእግዚአብሔር ብድራት ሲል ምን ማለት ነው?
በራሱ ይመጣል ማለት ነው። አንደኛ መደብ ወደ ሶስተኛ መደብ የማስጠጋት ልምድ አለው። በእግዚአብሔር አድናቸዋለሁ ይላል ራሱ እግዚአብሔር ራሱ በራሴ አድናለሁ ማለት ነው። ሌላ ትርጉም እኮ የለውም።
ራሱ ማለት ነው። እስቲ ዘፍጥረት
ይሄ ሚልክያስ ነው ምናምን ላይ እንዳለው ማለት ነው። እግዚአብሔር ይገስጽሃል ይላል። ኢየሩሳሌም የመረጠ እግዚአብሔር ማለት እግዚአብሔር ይገስጽሃል እንደሚለው ማለት ነው።
ዘካርያስ 3:2 ላይ፣ ዘካርያስ 3:2 ላይ እንዳለው ማለት ነው። በቀላሉ መረዳት የምችለው ዘፍጥረት 49 ላይ ይኸው ዘፍጥረት 49:2 ላይ ከአንድ ብታነቡ እንደዛ ነው።
49 ስንት?
የያዕቆብ ልጆቹን ጠርቶ እንዲህ አላቸው፣ በኋለኛው ዘመን የሚያገኛችሁ እንድነግራችሁ ተሰብሰቡ አላቸው። ምን አላቸው? እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙ፣ አባታችሁን እስራኤልን አድምጡ አለ። ማን ነው ባዩ?
አሃ ልጆቹን ጠራና ራሱን እንደሌላ አድርጎ ነው የተናገረው ነው። አይ
በቃ እንደዛ ሶስተኛ መደብ ላይ አለ። እናንተ የያዕቆብ ልጆች ሆይ ተሰብሰቡ፣ ስሙ፣ አባታችሁን እስራኤልን አድምጡ አለ። ማንን ነው ያለው?
በቃ በቃ በእናትህ ግልጽ ነው፣ ግልጽ ነው፣ ግልጽ ነው። ወይዴ በእናትህ አመሰግናለሁ በእናትህ እግዚአብሔር። እሺ ዮሐንስ መልእክት ምዕራፍ 2 አካባቢ ላይ የሆነ ጥቅስ አለና ባለፈው ስትናገረው ሰምቻለሁ፣ ግን አልገባኝ አለ ታውቃለህ። እና ደራም ትንሽ በዛ በኩል ጨምቆኛል። ዮሐንስ መልእክት ላይ ያለው አብ ኢየሱስ አብ እንደሆነ የሚያመላክት ጥቅስ ማለት ነው። ቁጥር 28 አካባቢ 2:28 ነው ምናምን።
አይ ዝም ብሎ ነው ደራ ሲያደናብረ ነው።
አዎ አደናበረኝ። ቸርቻቸው ወስዶ ማለት ነው።
አዎ እስቲ ቀለል ያለ ጥያቄ ለደራ ጠይቀው፣ assignment ስጠው፣ ከስርም ያዳምጣል። ምን የምትለው አለ? ወልድ ማለት ስጋ ነው አይደል? የአብ ስጋ ነው አይደለ?
አዎ።
በውስጡ ሆኖ የሚናገረው ማን ነው የሚናገረው? ወልድ ከራሱ ይናገራል? ወልድ ከራሱ ይናገራል?
እሱንም አይጠመዝዙብሃል።
ቆይ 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 ቆይ፣ ወልድ ከራሱ ይናገራል ወይ?
አይናገርም።
አይናገርም። በውስጡ ሆኖ የሚናገረው ማን ነው?
አብ።
አብ ነው። እሺ ዮሐንስ ወንጌል 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም ይላል። ከራሴ አንዳች ላደርግ አይቻለኝም የሚለው ማን ነው?
ወልድ።
ወልድማ አይናገርም ብለናል። የሚናገረው አብ ነው። ወልድ ስለዚህ አብ ከራሱ ምንም ነገር ማድረግ አይችልም።
እንደነሱ ትምህርት ከሆነ አብ ነው። አዎ።
አይችልም ወይ?
አዎ።
በኋላ ይምጣና እንትን
እንደነሱ ትምህርት አዎ።
አይነጋ መስሎታል። በኋላ ይምጣና በደንብ ይገረፋል። ትሰማዋለህ።
ይመለሳል ደራ። እሺ።
ከተመለሰው በደንብ ይገረፋል። እያየ ነው ማለት ነው። ዕብራውያን ምዕራፍ 10 ቁጥር 5 ላይ ወደ ዓለም ሲገባ አለ። ወደ ዓለም የገባው ማን ነው? ዕብራውያን 1:6 ላይ
ሰው ልጅ በኩሩ።
አዎ፣ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን አዘጋጀህልኝ አለ። አዘጋጁ ማን ነው?
አምላክ።
እኮ አምላክ የምትለው ማ?
አምላክ አንዱ አምላክ ነው ያህዌ።
አብ አብ አይደለ? አዘጋጀልኝ አዘጋጀልኝ ባዩ ማን ነው?
ወልድ ሰው ስጋ።
የተዘጋጀለት ደግሞ ምንድን ነው?
ስጋ።
ኢየሱስ ስጋ ነው ወይስ ስጋ የተዘጋጀለት ነው? ወልድ ስጋ የተዘጋጀለት ነው ወይስ ስጋ ነው?
እንደ መጽሐፉ ስጋ የተዘጋጀለት ነው። እንደነሱ ትምህርት ግን ስጋ የተዘጋጀለት ስጋ ነው።
ስጋ እኮ ምንድን ነው? ስጋ የተዘጋጀለት ስጋ ሁለት ስጋ ነው ያለው።
እንደነሱ ትምህርት አዎ።
ምንድን ነው? አንደኛው የበሬ ነው፣ አንደኛው የበግ ነው።
አንደኛው የበግ አንደኛው የፍየል ነው።
እሺ ለጨዋታ ያክል ነው። ኢንሻአላህ ለማሾፍ አይደለም። እንግዲህ እናየዋለን፣ እናዳምጠዋለን። እሱ ሲምጣና እናዳምጠዋለን ከሱ ጋር ማለት ከሱ ጋር እንቀጥላለን።
ሌላው ለምንድን ነው እግዚአብሔር ሰይጣን እግዚአብሔር የተባለው?
ሰይጣን ብቻ ሳይሆን ሰንበትም እግዚአብሔር ተብላለች። ድርሳነ ሰንበት ላይ ምንድን ነው የሚለው? ሰንበት እግዚአብሔርን ትጸልይ ነበረ፣ እባክህ ከሲኦል አውጣልኝ ምናምን፣ እኔን ሰንበትን የሚያከብሩ ሰዎች ሲኦል እንዳይገቡ ይላል። ከዛ መጨረሻ ላይ ሰንበት ማለት ሌላ አይደለችም፣ እኔ እግዚአብሔር ነኝ ይላል። እኔ እግዚአብሔር ነኝ ሰንበት ራሱ ይላል።
መጽሐፍ ላይ ነው።
ድርሳነ መስቀል ላይ እንደዛ ትላለች ሰንበት ማለት።
ኧረ ወይ የመጽሐፍ ቅዱስን መልስልኝ እንጂ የሁለተኛ ቆሮንቶስ 4:4 መልስልኝ። እሱን ተወው፣ እሱን እኔ አላውቀውም።
እኮ እግዚአብሔር ማለት simply ትርጉሙ ምንድን ነው? እግዚአብሔር ማለት
ገዢ።
አይ ትርጉሙ ምንድን ነው? የሁለት ቃላት ውቅር ነው። እግዚአብሔር ማለት ምን ማለት ነው ትርጉሙ?
የብሔር ገዢ ምናምን ነገር ነው።
የብሔር ገዢ ማለት ነው። ሰይጣን የብሔር ገዢ ብቻ ሳይሆን የዓለም ገዢ ሙላ ነው። የዚህ ዓለም አምላክ ተብሏል አይደል?
ትክክል።
ስለዚህ እግዚአብሔር የሚለው ስም አያንስበትም፣ ያንስበታል።
ለሰይጣን ኢየሱስ ስም
አያንስበትም። ዶክተር አብይ የኢትዮጵያ ገዢ ነው አይደለም?
ነው።
በግዕዝ አድርግልኝ። እግዚአብሔር ነው አይደለም?
ነው። ልክ ነው።
ዶክተር አብይ እግዚአብሔር ነው ወይስ አይደለም?
እግዚአብሔር ነው። እ
ባቢሎን እኮ እኔ እግዚአብሔር ነኝ ሲል እኮ አልገባችሁም። ቲክቶኩ ራሱ አገር ሆኗል በአሁን ሰዓት እና ቲክቶክ ላይ እኔ መሪያችሁ እያለ ነው ያለው። ባቢ ብዙ ጊዜ እኔ እግዚአብሔር ነኝ ሲል አይገባቸውም ክርስቲያኖች።
እንዴ ኡስታዝ ይቅርታ፣ በነገራችን ላይ እንደ ዱከም አይነት ባህሪ ይኑራችሁ። ዱከም አንድ እውነት ሲነገረው በጣም ደስ የሚል feeling ነው ያለው እና ሀዬ የምትላት ነገር ወድጃታለሁኝ። እሺ፣ እና ኡስታዝ፣ ሰይጣን አምላክ ነው የሚለው እኮ ሁለተኛ ቆሮንቶስ 4:4 እግዚአብሔር
እግዚአብሔር ይለዋል።
መሲህ በግዕዝኛው እግዚአብሔር ነው የሚለው።
በእንግሊዝኛ በግዕዝ እግዚአብሔር ነው የሚለው፣ በእንግሊዝኛም እግዚአብሔር ነው የሚለው፣ በግሪክም እግዚአብሔር ነው የሚለው።
ሯ እንዴ በህግ
ቆይ ኧረ ጥያቄ ልጨርስ። መሲህ ለምንድን ነው ጣልቃ መገቢብኝ? ቆይ አንዴ።
ላ sorry፣ የጨረስክ መስሎኝ ነው።
ችግር የለም እናቴ። ወይኔ ጥያቄ አስጠፋሽብኝ መስ። ስለዚህ ሰይጣን እግዚአብሔር መባሉ ምንም የሚያስደንቅ ነገር የለም ነው አይደለ? ባጭሩ ወይዴ።
እኔ ምን አውቃለሁ? እስኪ ንገረኝ አንዳንድ
ንገረኛ። ምን አውቃለሁ አትበለኝ እንጂ አሁን ጥያቄ እንትን በለኝ።
እኮ አንተ ነህ መናገር ያለብህ። መጽሐፍ እኮ ያንተ ነው። እኔን ምን አድርገህ ነው የምትለኝ? አሁን ከህዝብ ጋር
እኔ መጽሐፉን ከየት አመጣው? መጽሐፉ ያንተ ነኝ ይላል እንዴ? መጽሐፉ የእስራኤላውያን ነው እንጂ እኔ ዋቄፈታ ነበርኩ እኮ ዘመዴ።
ታዲያ ምን ይሁን ነው የምትለው? ምን አድርገህ ነው የምትለኝ አሁን በዚህ ሰዓት?
አርግ የምልህ ወይ ማን ነው መጽሐፉ እግዚአብሔር ነው ስላለ ምንም የሚያስደንቅ የሚያስደምም ነገር ምንም የለም ነው። ዝም ብለህ ተከተል።
እግዚአብሔር ማለት የብሔር ገዢ ማለት ነው። ዶክተር አብይም የብሔር ማለት ሀገር ነው። ለምሳሌ ብሔራዊ ቋንቋ ምንድን ነው ስትባል አማርኛ ወይም ኦሮምኛ ወይም ምናምን ትላለህ። ብሔራዊ ቋንቋ፣ የኢትዮጵያ ብሔራዊ ቋንቋ ምንድን ነው በአሁን ሰዓት ሲባል ኦሮምኛ፣ አማርኛ፣ ሌላ ምንድን ነው? ሌላ አለ? ጥሩልኝ።
ትግርኛ።
ትግርኛ። በቃ ብሔራዊ ቋንቋ ማለት ነው። ብሔራዊ ቋንቋችሁ ምንድን ነው ብትባል ማለት ነው። ልክ እንደዛው ፍትሐ ብሔር ማለት ደግሞ ፍትሐ